ዶክተር ካሳሁን በርካታ ነገሮችን ከተናገሯቸው ነገሮች መካከል በጣም የሳበኝ የምሁራን ሚና ምን መሆን አለበት የሚለው ላይ ሲናገሩ፣ ምሁራን ሚና በተለይ እንደ ኢትዮጵያ ባለ ሀገር፣ እንደኛ ባለ ሀገር ውስጥ እስከ መስዋዕትነት ድረስ መዝለቅ አለበት የሚለው በጣም ገዢ ሀሳብ ነው የሚመስለኝ። ያሉንን ሀሳቦችና ማድረግ ያለብንን ነገር በአጠቃላይ ለህብረተሰቡ ማድረግ የሚኖርብን ነው የሚመስለኝ። አቶ ልደቱም እንዳሉት ቅድም በ1960ዎቹ የነበረውን ትውልድ በሁለት መንገድ ከፍለው አስቀምጠዋል። ጥሩም ጎን አለው፣ ደካማም ጎን አለው ብለው ያስቀመጡትን እኔም ገዢ ነው የሚመስለኝ። ጥሩ ጎኑ ጠያቂነቱ፣ ለውጥ ፈላጊነቱ በጣም በዛ ጊዜ የነበረው እስካሁን ድረስም ያለው የዲሞክራሲ ሁኔታ ከዛ የጀመረ በመሆኑ፣ በ1966 በነገራችን ላይ የጨለማ ዘመን ነው ብዬ አላስብም። 1966 በጋዜጠኝነት ዘመን the golden age of journalism የሚባለው ነው የነበረው። በዛ ጊዜ በጣም ብዙ ጋዜጦች የሚፈሉበት ጊዜ፣ አዲስ ዘመን፣ ኢትዮጵያን ሄራልድ የማስታውሰው በአንድ ቀን ንጉሱን ሲያሞግስ ውሎ በነጋው እትሙ ንጉሱን፣ ተመሳሳይ ጸሐፊ ንጉሱን "Speaking out" የሚል ጽሑፍ አውጥቶ ንጉሱን ሲረግም ሀሳቡን ሲገልጽ የነበረ፣ ጋዜጠኞች እንደፈለጋቸው ሀሳባቸውን ሲገልጹ የነበረና ዲሞክራሲው እንዲሁም ሰፋ ብሎ investigative journalism በጣም የተስፋፋበት ጊዜ ነው የነበረው 1966 መጀመሪያዎቹ አካባቢ፣ ከደርግ ስልጣን እንደያዘ አካባቢ ማለት ነው። እና ያ ጭላንጭል አሁን ድረስ ቢቀጥል ኖሮ ምናልባት የተሻለ ሚዲያ አሁን ይኖረን ነበር ብዬ አስባለሁ። እንግዲህ ደካማ ጎን ብለው አቶ ልደቱ ካስቀመጡት ውስጥ ፈራጅነቱ፣ ኃይለኝነቱ፣ ከሱ የተለየ ሀሳብ ያለውን ሰው በመፈረጅ ብዝሃነትን ያለማስተናገድ ችግሩ፣ ይሄ እኔ የሚመስለኝ ከዲሞክራሲ እጦት የሚመነጭ ነው የሚመስለኝ። አሁንም ድረስ ዲሞክራሲ ይኖራል ብለን ካሰብን ሶስት ነገሮች የሚያስፈልጉ ይመስለኛል። አንደኛው ባህል ነው፣ የዲሞክራሲ ባህል። ባህልን ደግሞ ስናድግ ነው ባህሉን ወርሰን የምናድገው። ሁለተኛው ነባራዊ ሁኔታው ነው። በባህሉ ምክንያት ያለው ነባራዊ ሁኔታ ያው ሰፋ የሚለው መንግስት ሰፋ ሲያደርገው ነው፣ ያለው ገዢ መንግስት ሰፋ ሲያደርገው ነው። ነባራዊ ሁኔታው የሚያፍነን ከሆነ ዲሞክራሲው ላይ ችግር ይፈጠራል። ሶስተኛው የዲሞክራሲ ተቋማት ናቸው። እዚህ ፊት ለፊት የምርጫ ቦርድ አሉ፣ የሰብአዊ መብት ኮሚሽን አሉ፣ የእንባ ጠባቂ ተቋማት አሉ። እነዚህ የዲሞክራሲ ተቋማት ናቸው። እነዚህ ሰፋ ብለው ስራቸውን በትክክል መስራት ከቻሉ ዲሞክራሲው እያደገ ይሄዳል ማለት ነው። ስለዚህ በመጨረሻ እንግዲህ እኔ የምለው መነጋገር የሚያስፈልግበት ጊዜ ይመስለኛል። እንደዚህ አይነት ውይይቶች honest የሆነ discussion፣ diplomatic የሆነ words እኔ አሁን የሚያስፈልጉን አይመስለኝም። Honest የሆነ discussion፣ ልክ ልካችንን ተነጋግረን ሀሳቦችን እያወጣን ወደ ሚዲያዎችም ቢሆን የምንናገራቸውን ነገሮች በጠቅላላ እያስተላለፉ የህዝብ ድምጽ መሆን ነው ያለባቸው የሚመስለኝ። ምሁራን የሚጠበቅባቸውን ሚና ያልተወጡት ነባራዊ ሁኔታው ስለማያስችላቸው ነው ወይስ ሌላ ምክንያቱ ምንድን ነው? ለምንድን ነው ምሁራን የሚፈሩት? ለምንድን ነው ምሁራን ራሳቸውን ሸብበው የሚጠበቅባቸውን ሚና ያልተወጡት? አሁን ያለው የመረጃ በትምህርት ሚኒስቴር ወደ 24 ሺህ መምህራን አሉ በዩኒቨርሲቲዎች የሚያስተምሩ። እነዚህ ሁሉ ሀሳቦቻቸውን ቢያዋጡ በጣም ብዙ አስተዋጽኦ ማድረግ ይችላሉ። ለምንድን ነው የምሁራን ሚና ያነሰው? ሁለተኛው ተቃዋሚዎች እንዳሸን የፈሉት 70ና 80 የሆኑበት ምክንያት ምንድን ነው? Social democracy፣ liberal democracy፣ ልማታዊ ዲሞክራሲ ናቸው። ሶስት ናቸው ፍልስፍናዎቹ፣ ወይም አራት ሊሆኑ ይችላሉ። በእነዚህ ፍልስፍናዎች ዙሪያ ተሰባስበው አንድና ሁለት ፓርቲ፣ ትላልቅ ፓርቲ የማናቋቁምበት ምክንያትና እነዚህ ፓርቲዎች strong ሆነው የህዝቡን ድምፅ አሰምተው መንግስት የሚሆኑበት ምክንያት፣ የማይሆኑበት ምክንያት ምንድን ነው? ለአቶ ልደቱ ነው። አመሰግናለሁ።
አንደኛው በልማትና ፌዴራሊዝም መካከል ያለው ግንኙነት በተያያዘ ትንሽ ማለት ስለፈለግኩ ነው። እነዚህ ልማትም ፌዴራሊዝምም በዚህ ስርዓት ውስጥ ሁለት አሉ ከሚባሉ ዝርዝር pillar ኦች ውስጥ ሁለቱም ዋና ምሰሶዎች ናቸው ማለት ይቻላል። ለየብቻቸው ብናያቸው ልማት ማምጣትም በጎ ነገር ነው ለኢትዮጵያ ካለን ድህነት ጋር፣ ፌዴራሊዝምም ደግሞ ኢትዮጵያ ውስጥ ለነበረችበት የፖለቲካ ቀውስ መፍትሄ ተብሎ የመጣ ስለሆነ ወሳኝ የፖለቲካ መፍትሄ ነው። ሁለቱንም ስናስተሳስረው ግን እየተፈጠረ ያለ አሁን በሂደት በማወቅም ሆነ ባለማወቅ እየተላተሙ ያሉ ነገሮች ናቸው። እነዚህ ሁለት ነገሮች የሚላተሙበትን ነገር አንድ ሁለት ሶስት ብዬ ላብራራ ይፈቀድልኝ። አንደኛው ለምሳሌ የመሬት ጋር በተያያዘ የኢፌዴሪ ህገ መንግስት መሬት ጋር በተመለከተ ሁለት መርሆች ያስቀምጣል። መሬት የመንግስት መሆኑን ይገለጽና የብሔር ብሔረሰቦችና ህዝቦችም በጋራ የሚያስተዳድሩት ነገር ነው ነው የሚል። ቀጥሎ የፌዴራል መንግስት መርሆችን በተመለከተ ማወጅ እንደሚችል፣ ፌዴራል መንግስት በሚያወጣው መርህ መሰረት ደግሞ ክልሎች መሬትን እንደሚያስተዳድሩ፣ በሌላ በኩል ደግሞ መሬት የብሔር ብሔረሰቦችና ህዝቦች ራሳቸውን የማስተዳደር መብት ጋር በጣም የተቆራኘ መሆኑ የሚታወቅ ነው። እና መሬት ላራሹ ጋር አስታውሰን መሬት በኢትዮጵያ ውስጥ ያለው የኢኮኖሚ፣ የፖለቲካና ማህበራዊ ቦታ ካየን ወሳኝ resource መሆኑንም አብረን የምንገነዘበው ነገር ነው። ግን ለምሳሌ አዲስ አበባና ኦሮሚያ ጋር የተነሳው፣ አዲስ አበባና ኦሮሚያን የሚያስተሳስረው የልማት ፕሮጀክት ጋር በተያያዘ የተነሳው ነገር ብዙዎቹ የመንግስት ኃላፊዎችም በተለያየ ጊዜ በቴሌቪዥን እንደገለጹት ህዝብ ጋር በደንብ አልተሳተፈበትም የሚለው አስተያየት እንዳለ ሆኖ ግን ከፌዴራሊዝም ጋር በጣም ይተሳሰራል። አዲስ አበባ ውስጥ ሶስት መንግስት ነው ያለው። የኦሮሚያ መንግስት አለ፣ የፌዴራል መንግስት አለ፣ የአዲስ አበባ መንግስት አለ። ሶስት ምክር ቤቶች አሉ። እነዚህ ምክር ቤቶች ከነ ችግሮቻቸውም ቢሆን ህዝብ የሚወክሉ ናቸው። ስለዚህ ይህን የልማት ፕሮጀክት ቢያንስ በሶስቱ ምክር ቤት ቀርቦ stakeholder ኦች ስለሆኑ ውይይት ተደርጎበት የሚሻሻል ነገር ተሻሽሎ የሚከለስ ነገር ተከልሶ መግባት የነበረበት እንጂ ምክር ቤቶቹ ሳናወያይ ወደ ስራ የገባንበት ነገር ነው እና ፌዴራል ስርዓቱን እየደፈጠጥ ነው አይደለም ወይ የሚል ጥያቄ ነው ያለኝ። ልማታዊ መንግስት የሚለውም በብቻው እንደ ideology ችግር ባይኖርብኝም ካለው ዓላማ በደንብ ስለምገነዘብ፣ ideology ው ግን ገፍትረን ስናመጣው፣ ወደፊት ገፍተን ስናመጣው overriding ideology አድርገን ስንይዘው ፌዴራሊዝም የምንለው ክልሎች በራሳቸው መሬት ላይ የሚያስተዳድሩት ህዝብ ላይ የራሳቸው ፖሊሲ የማውጣትና የማስተዳደር ሙሉ ባለቤትነት እንዳላቸው እየዘነጋን ማዕከላዊ መንግስት በሚያወጣው ፖሊሲ ነው እየገዛ ናቸው ያለችው ክልሎቹ። እና በዚህ ሂደት ውስጥ ምን ያህል ተሳታፊ ናቸው ክልሎቹ? ፌዴራል መንግስት በሚያወጣው የልማት ሂደትና አቅጣጫ ፖሊሲ በአጠቃላይ ክልሎቹ በምን መልክ ነው የሚሳተፉት? ምን ያህል ወሳኝ ናቸው? Own አድርገውታል ወይ? Own ካደረጉት ለምንድን ነው ከየክልሉ የሚነሳው ተቃውሞ እነዚህ ልማት ፕሮጀክቶችን target የሚያደርገው? ባለቤት ስላላረግናቸው እንዳይሆን መፈተሽ አያስፈልግም ወይ የሚል ነው። ሁለተኛው ያልተነሳውና መነሳት ያለበት የሚመስለኝ ኢትዮጵያ ውስጥ የተቋም ግንባታ ችግር አለ። በፊትም ከነበሩት አነሱም ብዙ ከነበሩት ችግሮች ውስጥ ተቋም ግንባታ ላይ ኢህአዴግ እንደ ትልቅ አጀንዳ ይዞ ሲሰራ አይታይም። አሁንም ቢሆን በተነሳው ችግር ላይ ልክ ወደ ድርጅቶቹ አባል ድርጅቶቹ ላይ ወርዶ ገምግሞ ለማከም ነው እየሄደ ያለው እንጂ እሱ እኔ ችግር የለብኝም፣ በዛም መንገድ ችግሮችም ከፈታ እኔ ችግር የለብኝም። በበኩሌ ግን ሚዲያው የት ነው ያለው? ስለ ልማት ሁል ጊዜ ለመናገር ይሞክራል፣ ብዙዎቹም ጠቅሰውታልና በህዝቡ ውስጥ ያለው ችግር አንጥሮ አውጥቶ ህዝቡ እንዲወያይበት የተበላሸው ነገር እንዲስተካከል ለምንድን ነው የማይታገለው ሚዲያ? ምክር ቤቶቹስ አስፈጻሚውን ይከታተላሉ ወይ? እንደሚታወቀው በህገ መንግስቱ የስልጣን ባለቤት ምክር ቤቶቹ ናቸው። ግን አሁን በተግባር እንደምናየው በፌዴራልም ሆነ በክልል በአስፈጻሚው ስር ነው ያሉት። ተገልብጧል hierarchy ው። ስለዚህ ምክር ቤቶቹ እንደ ተቋም በህገ መንግስቱ የሰጣቸውን ኃላፊነት መውጣት የሚችሉበት ሁኔታ እንደ አቅጣጫ ኢህአዴግ ለምንድን ነው እንዲሰራ የማያደርገው? የሚዲያና የምክር ቤትና ፍርድ ቤት ኃላፊነት እኔ አጉልቼ ማየት የምፈልገው ኢህአዴግ አጋጠመኝ ለሚለው የፖለቲካ ቀውስ፣ ለሙስና፣ በስርዓት መበስበስ መታገያዎቹ ናቸው እነዚህ ፍርድ ቤትም ሚዲያውም ምክር ቤትም። እና የራሱ የሆኑ ተቋሞች ህገ መንግስቱ ላይ የተቋቋሙት ተቋሞች ነፃ ሆነው እንዲሰሩ ቢያደርግ መጀመሪያውኑ ጭቃ መንካትም አይመጣም። የሚታሰረው የሚባረረው ባለስልጣን መጀመሪያ ይድን ነበር ብዬ አስባለሁ። ለራሱ ለኢህአዴግም መሳሪያዎች ናቸው እነዚህ። ግን ሁልጊዜ በየመድረኩ ቢነሳ ቢነሳም ምንም ፍንክች የማይል አቋም አለው በዚህ በኩልና አቶ በረከት በዚህ ቢያብራሩልን ደስ ይለኛል። አመሰግናለሁ።
ላነሳ የፈለግኩት ነጥብ ግን ዲያስፖራው የህብረተሰቡ ክፍል ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ስርዓት ግንባታ የራሱን አስተዋጽኦ እያደረገ ያለው፣ በተለይም ደግሞ በልማቱ ዘርፍ ከፍተኛ ሚና መዋለ ንዋይ በማፍሰስ ብዙ ስራ እየሰራ ያለ አገር ወዳድ በብዙ ሺህ የሚቆጠር ዲያስፖራ አለ። በእኔ እይታ ምናልባት በሶስት ከፍያቸዋለሁ። ይሄ በጣም ልማታዊ የተባለው opportunity እድሎች አሉ፣ ይቻላል ማልማት መስራት ይቻላል ብሎ በቁርጠኝነት ገብቶ ያሉትን ችግሮች እየታገለ እየሰራ ያለ ዲያስፖራ አለ። ሌላውም ደግሞ ምናልባት ይሄ አይነት እድል ሳይመቻች ቀርቶ በተለያየ ምክንያት በውጭ ሀገር ኑሮውን እየገፋ ያለ ዲያስፖራ አለ። ሌላም ደግሞ አሁን መንግስትም ሲናገር በተለያየ ሚዲያ እንደምንሰማው ጽንፈኛ የሚባል የተወሰነ ደግሞ አለ። ምናልባት እዚህ ላይ ተቀላቅሎ የሚታየኝ ነገር ምንድን ነው? በህጋዊ መንገድ ህገ መንግስቱን በጠበቀ መልኩ እንደ ማንኛውም አገር ውስጥ እንደሚታገሉት ተቃዋሚ ፓርቲዎች መታገል አንድ ነገር ሆኖ እያለ ግን ደግሞ በሌላም ከዚህ በወጣ መልኩ ህዝብን ያነጣጠረ፣ በህዝብ ላይ የሚያስነሳ፣ አፍራሽ የሆነ፣ የህዝብንና የሀገርን ንብረት አውዳሚ በሆነ መንገድ ደግሞ የተሰማራ ኃይል እንዳለ ሁላችንም የምናውቀው ነው። ነገር ግን ቅድም እንዳልኩት በመግቢያ ዲያስፖራው የህብረተሰቡ ክፍል ነው። ለልማቱ ከፍተኛ ርብርቦች እንደሚያደርግ ሁሉ ከዲያስፖራው ውስጥ ደግሞ አሁን በወቅታዊ ጉዳይ በአገሪቱ ሁኔታ ደግሞ ዋና ተዋናኝ የሆነ group ደግሞ አለ። መንግስት፣ ተቃዋሚዎችም ይሄንን የህብረተሰብ ክፍል ቀላል የህብረተሰብ አካል ስላልሆነ center ተደርጎ ታቅፎ መሰራት መቻል አለበት። ምናልባት በእንደዚህ አይነት መድረክ እንኳን ዲያስፖራውን የሚወክል እንኳን ተሳታፊ አይደለም በብዙ መድረኮች። ነገር ግን በጣም ቁልፍ ሚና በልማቱም በዲሞክራሲ ግንባታውም የሚሳተፍ ዲያስፖራ አለ። በዛውም ልክ ደግሞ የዲያስፖራው አበርክቶ ወይም influence በእንዲህ አይነት በሀገር ውስጥ በተፈጠሩት ችግሮች ምን ያህል እንደሆነና የምናውቀው ጉዳይ ነው። ስለዚህ ዲያስፖራውን ያሳተፈ system፣ ዲያስፖራውም እንደ ህብረተሰብ ክፍል የውይይት መድረክ ይፈልጋል። ጥያቄዎች የሚያነሳበት፣ ቅሬታዎች የሚያነሳበት። ይሄ የተዘነጋ ስለሚመስለኝ ይሄ ህብረተሰብን ክፍል ብዙ ጊዜ target አድርጎ የሚሰራ ስራ ስላልታየ ወይም ደግሞ አልተሰራበትም፣ ያልተሰራበት area ነው ብዬ ስለማስብ ይህ በ remittance ወደ 4 ቢሊዮን ዶላር አስገባ እያልን የምናወራው፣ በስራ እድል ፈጠራ ከመንግስት ቀጥሎ በሁለተኛ ደረጃ ስራ እድል እየፈጠረ ያለው የዲያስፖራ ኢንቨስትመንት ነው እየተባለ ያለው ዲያስፖራ ከፍተኛ ጉልበትና ከፍተኛ የሀገር የህዝብ አካል ነው። በእንደዚህ አይነት ውይይቶች፣ በእንደዚህ አይነት የመንግስትም ፖሊሲዎችና ስትራቴጂዎች ታቅፎ target ተደርጎ ሊሰራ ይገባል። እንደ ለምሳሌ በቅርቡ በፓርላማ በተደረገው አንዳንድ ማሻሻያዎች እንኳን ዲያስፖራውን የሚመለከት ነገሮች እንዳልተነሱ በብዙ ዲያስፖራዎች ይነሳል እና በዲያስፖራው ላይ መሰራት እንዳለበት ለሁሉም አካላቶች ማስገንዘብ ስለፈለኩ ነው። አመሰግናለሁ።
ዲሞክራሲያዊ ስርዓት ግንባታው ፈተናዎችና መልካም እድሎች ነው የሚለው title ኡ። ፈተናዎቹ ላይ external aspect አልተነሳም ብዬ ነው። External actors ያላቸው ሚና last couple of years የኢትዮጵያ መንግስት በተለይ በአባይ ጉዳይ ላይ ከግብጽ ጋር በጣም በጥሩ mood ሲሰራ ነበር። Naivete የነበረው ብዬ አስባለሁ። እንደ ግለሰብ there was a lot of naivete፣ ከግብጽ ጋር ተባብሮ መስራት ይቻላል የሚል ነገር አለ። በዛም ከ Comprehensive Framework Agreement የሚባለውና የአባይ ተፋሰስ ሀገሮችን በአብዛኛው ያቀፈውን agreement somehow ወደ ጎን ትቶት tripartite ኡ ላይ ሄደበት። ትንሽ achievement ተገኝቷል። ግን ግብጽ ኢትዮጵያን የማፍረስ ዓላማ ከድሮ ጀምሮ ያላት ከመሆኑ አኳያ ያ naivete እንዴት ሊከሰት ቻለ የሚለው ነገር ያሳስበኛል። እና የስርዓት ግንባታው ፈተናዎች እርግጥ ነው በውስጣችን የሚከሰት susceptibility፣ ለአደጋ ተጋላጭነት ቢሆንም የሌሎቹ ሚና መናቅ የለበትም። እና ይሄን የዲሞክራሲ ስርዓት ግንባታ ፈተናዎች ስንመለከት role of external actors ተዘንግተዋል ብዬ ስላሰብኩ ነው። አንደኛው ጥያቄ እሱ ነው። ሁለተኛው የእኛ የፌዴራል አደረጃጀት፣ የኢትዮጵያ ፌዴራሊዝም አደረጃጀቱን ትንሽ clarification ቢሰጠው ደስ ይለኛል። የኢትዮጵያ constitution ስልጣን ከክልል ወደ ፌዴራል መንግስት ነው የሚፈሰው። ስለዚህ federal government ኡ በተወሰኑ sectors ብቻ ነው እንጂ አጠቃላይ የኢትዮጵያን citizens የሚገዛ ህግ ማውጣት አይችልም። Basic ለምሳሌ የትምህርት ህግን ፌዴራል መንግስቱ ማውጣት አይችልም፣ ስልጣን የለውም። ያ ማለት በ citizens መካከል ክልሎች በሚወስዱት እርምጃ፣ በሚከተሉት ፖሊሲ በ citizens መካከል የሚፈጠርን discrepancy address የሚያደርግበት mechanism የለውም ማለት ነው። አንዳንድ ክልሎች የ medium of communication ን ከሰባተኛ ክፍል ጀምሮ እንግሊዘኛ የሚያደርጉ አሉ። አንዳንዶቹ ዘጠነኛ ክፍል ሲደርሱ የሚጀምሩ አሉ። ይሄ በ citizens መካከል discrepancy ይፈጥራል። 10ኛ ክፍል የመጨረሻ ፈተና ሲፈተኑ ሰባተኛ ክፍል ትምህርት የጀመረውና ዘጠነኛ ክፍል በእንግሊዘኛ ትምህርት የጀመረው እኩል ሊወዳደሩ አይችሉም። የቋንቋ expert ኦች የራሳቸው የመከላከያ ዘዴ ቢኖራቸውም እና እነዚህ አዎ ላጠቃለሁ፣ ከፌዴራል ወደ ክልልና ከክልል ወደ ፌዴራል የሚሄዱ ያሉ አሰራሮች citizens ን equally treat በሚያደርግ መልኩ ለማድረግ ምን ይታሰባል የሚለውን ጥያቄ ለማንሳት ነው። Thank you።
አራቱም የቀረቡ ጥናታዊ ጽሁፎች በየራሳቸው የየራሳቸው context አላቸው። እንደዛ ሆኖ መቅረቡም ጥሩ ነው። ከምንም ነገር በላይ መወያየት በጣም ትልቅ ቦታና ትልቅ ድርሻ ሊሰጠው የሚገባ ጉዳይ በመሆኑ የውይይት ባህላችን፣ የውይይት አጀንዳዎቻችን እንደዚህ እየሰፉ እየተጠናከሩ መሄድ አለባቸው የሚለው ከትልቅ ምስጋና ጋር ማቅረብ እፈልጋለሁ። የሚያስማማን ነጥብ ምንድን ነው? በጋራ የሚያስማማን ነጥብ ምንድን ነው? እየለየን ለራሳችን የያዝናቸው ነጥቦች አሉ ወይ የሚል አንደኛው ለሁላችንም መድረክ ላይ ላላችሁም አዳራሽ ውስጥም ሀሳብ እየሰጣችሁ ላላችሁት በጋራ የምንስማማባቸው ነጥቦች ምን አሉን? በሀገር ደረጃ ቅድም አቶ ልደቱ ያስቀመጠበት framework ጥሩ ነው ብዬ አስባለሁ። በጋራ የምንስማማባቸው ነጥቦች፣ የምንለያይባቸው ነጥቦችም እያወቁ እነሱንም እየለዩ የመሄድ ባህል ሊጠናከር የሚገባ ጉዳይ ስለሆነ ይህንን ሀሳብ መስጠት እፈልጋለሁ። በጋራ የምንስማማባቸው ነጥቦች ከሌሉ በጋራ የሚያፋጁን ነገር ብቻ ነው እንደ ያለው በአገር ደረጃ የሚል ጥያቄ ስለሚያጭር ነው። ሌላው የጋራ ነጥቦቻችን ከለየን የጋራ አደጋዎቻችንስ ምንድን ናቸው እንደ ሀገር ስናስብ? ምክንያቱም ሁለት ሀገር የለም፣ አንድ ሀገር ነው ያለው። ሁላችንም በአንድ ሀገር ስንኖር በጋራ አደጋ ናቸው ብለን የምንለያቸው ነገሮች ምንድን ናቸው? እነዚህ ላይ መስማማት ያስፈልጋል። ምክንያቱም ጀነራል በሆነ framework ብቻ እየተነጋገሩ መሄዱ ጥሩ ስለማይሆን፣ ጀነራል የሚባል ነገር ደግሞ ልክ እንደ አጠቃላይ በሽታ የለም፣ አጠቃላይ መድኃኒትም ሊኖር አይችልም። ስለዚህ ችግሮቻችን ምንድን ናቸው? በጋራ ደግሞ የገነባናቸውስ ነገሮች ምንድን ነው ያለው በአገር ደረጃ ላለፉት 25 ዓመታት እነዚህ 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 ስኬቶቻችን ናቸው፣ እነዚህ እነዚህ ደግሞ ደካማ ጎኖቻችን ናቸው ብለን እየለየን የመሄድ፣ ስም እየሰጠን ርዕስም እየሰጠን የመሄድ ባህል ሊዳብር እንደሚገባ ነው ከዚህ ውይይት እየተረዳ ያለሁት። ሌላው ሶስተኛ ነጥብ የራሳችን የቤት ስራ አድርገን ልንወስደው የሚገባ ጉዳይስ ምን አለ? አሁን ከዚህ አዳራሽ ስብሰባው ጨርሰን ውይይቱ ጨርሰን ስንሄድ ወደ ራሳችን ተመልሰን ይሄ የኔ ስራ ነው፣ ይሄ የኔ የቤት ስራ ነው ብለን የምንወስደው ነጥብ ምንድን ነው ያለው? መንግስት ላይ የምንጭነው ሁሉም ነገር አይደለም። ፖለቲካ ፓርቲዎች ጋር የምንጥለው ብቻ አይደለም። መንግስትም እንደ መንግስት የራሱ የራሱ ድርሻ አለው። ፖለቲካ ፓርቲዎችም እንደ ፖለቲካ ፓርቲ የራሳቸው ድርሻ አላቸው። ምክር ቤቶችም ይሁኑ ሌሎች ተቋማት፣ ዲሞክራቲክ ተቋማትን ጨምሮ የየራሳቸው የቤት ስራ አላቸው። ሁሉም የየራሱ የቤት ስራ አለው። ስለዚህ በጋራ የምንወስዳቸው ነገሮች ይኖራሉ፣ በተናጠል ደግሞ የምንወስዳቸው ነገሮች ይኖራሉ። ይሄም ደግሞ መታወስ ያለበት ነገር ነው። እንደ ሀገር እንግዲህ አንዳንድ ጊዜ ምን ይላሉ አባቶች፣ በሽታ ከገደለው ይልቅ መድኃኒት የገደለው እየበዛ አስቸገረን ይላሉ። ሊገለው የሚገባ በሽታው ነበር፣ ግን መድኃኒት እየገደለው ካለ ምናልባት የመድኃኒት አጠቃቀሙ አለማወቅም ሊሆን ይችላል።
ስለዚህ መድኃኒት እየገደለው ከሆነ ያለው ምን አይነት prescription ነው ማለት prescription ኑ እንዴት ነው ማንበብ ያለብን፣ እንዴት ነው አጠቃቀሙ ማወቅ ያለብን የሚለው ነገር ልናውቀው የሚገባ ጉዳይ ነው። አገር ግንባታ ላይ ምንድናቸው ያሉት ሁላችንም ልናውቃቸው አውቀንም ደግሞ ልንተገብራቸው የሚገባ አንዳንድ አስተያየቶች እንዲሁ ያኔ የተስማማንባቸውና ያኔ የሰራናቸው አሁን ደግሞ ምናልባት የተወሰኑ ቀናት ካለፈ በኋላ ደምስሰን እንደ አዲስ አጀንዳ አድርገን የምናነሳቸው ነገሮች ሳይሆን መሆን ያለባቸው የተስማማንባቸው ነጥቦች በሀቅና በእውነት እያነሳን እነዚህ ትናንትና የነበሩ ችግሮቻችን ናቸው፣ ዛሬ ደግሞ ያለው ችግር ይሄ ነው፣ የተደቀነብን አደጋው ይሄ ነው፣ በጋራ የሚያስማማንና በጋራ የጋራ የሚያደርገን ነገር በርካታ ጉዳይ አለ። እንደ ሀገር 80 በላይ ብሔረሰብ፣ የተለያየ ቋንቋ፣ ሃይማኖት፣ ባህል ቢኖርም የጋራ የሚያደርገን ነገር ደግሞ እንዳለ መታወቅ አለበት። ስለዚህ የጋራ ጉዳዮቻችን ላይ ምንድን ናቸው capitalize ማድረግ ያለብን? በሀሳብ ላይ፣ በ ideology ላይ፣ በፖለቲካ አጀንዳ ላይ መለያየት ይኖራል። ትናንትና መለያየት ነበር፣ ዛሬም ይኖራል፣ ለወደፊትም ይቀጥላል። ይሄ እንደ አደጋ መታየት የለበትም። እዚህ አሁን የቀረቡት አራት ጥናታዊ ጽሁፎች አራቱም የተለያዩ ነገሮች ናቸው። ግን የጋራ የሚያደርገን ነገር ደግሞ እንዳለ መገንዘብ እንዳለብን ለማሳሰብ ብዬ ነው። አመሰግናለሁ።
እኔ አንደኛ በፌዴራሊዝም ላይ አንድ ነገር ላይ reflect እንድናደርግ ፈልጌ ነው። ለእኔ ፌዴራሊዝም interesting አንዱ aspect ኡ ሁለት ተጻራሪ ነገሮች በአንድ ላይ ማስኬዱ ነው። እሱም decentralization እና nation building ነው። እና እነኝን ነገሮች carefully ማስኬድ ከቻለ ብቻ ነው ፌዴራሊዝም successful ሊሆን የሚችለው። On the side of the nation building አንዱና የመጀመሪያው መደረግ ያለበት ሁላችንንም የሚያስማሙን እሴቶች፣ values፣ የምንኮራባቸው፣ የኛ የምንልባቸው አንድም ሶስትም ላይ መስማማት ነው። ጊዜ የለም እንጂ እጅ አውጥቼ እስኪ ሶስት ምረጡ ብል እዚህ ቤት ውስጥ ፍጅት ነው የሚነሳው። ምክንያቱም እስከ ዛሬ ድረስ ቁጭ ብለን እሱን አስበን ምንድናቸው ሶስት ነገሮች አንድ ላይ የሚያመጡ? አንድ ጊዜ አንድ ፈረንጅ training ሲሰጥ ማንም ሰው ኢትዮጵያ ውስጥ ማለት ነው በፌዴራሊዝም ላይ መስማማት ሲያቅተው "Okay, what about athletics?" አለ፣ የሚለው ቢጠፋው ማለት ነው። So ይሄን aspect ኡን እንዴት ነው የምናየው? ይሄ ደግሞ ከታሪካችንም መታረቅ ስላቃተን ስለሚመስለኝ I don't know, I want somebody to think and reflect on it። ሁለተኛው ስለ accountability ነው እኔ መጠየቅ የምፈልገው። ሶስተኛው reflect ማድረግ የምፈልገው አቶ በረከትም ያለው በተደጋጋሚም የሚሰማው መንግስት የትም ሀገር ይባልጋል፣ ህዝቦች actively መታገል አለባቸው። እስማማለሁ። የት የት እንታገል? የመጨረሻ ማለት የምፈልገው ስለ ትምክህት ነው። ኢህአደግ ትምክህት ጠባብነት ችግራችን ነው ብሏል። እስማማለሁ። ትልቁ ትምክህት መገለጫው ለእኔ ዛሬ ነው። ምክንያቱም መድረክ ላይ ያላችሁት በሙሉ ወንዶች ናችሁ። ሰው 50% ሴትም ቢሆን ማለት ነው። እና condescending ነው፣ patronizing ነው። ይሄ ደግሞ የፓርቲውን ማንነት የአገሪቱን ማንነት በጣም ያንጸባርቃል ብዬ አምናለሁ። ይቅርታ፣ የመጨረሻ እዚህ ሀገር ውስጥ በትክክል የተተገበረ ፖሊሲ፣ መንግስት በዓለም እየዞረ ሽልማት የሚቀበልበት ፖሊሲ ቢኖር የጤና extension ፕሮግራማችን ነው። እና የጤና extension ኑ የተሰራው በሴቶች ነው። So ምናልባት ብዬ ነው፣ ምናልባት ሴት እዛ አካባቢ ቢኖር፣ እዚህ ጉዳይ ላይ ቢኖር ይሄ ሁሉ የገባንበት mess ይቃለል ይሆናል ብላችሁ ታስባላችሁ ወይ? እናንተ ስለሆናችሁ ይመስለኛል ችግሩ፣ እኔ personally ማለት ነው።
በአብዛኛው ኢህአዴግ ያልሆኑ ድርጅቶች፣ ተቃዋሚ ድርጅቶች ማለት ነው፣ ኢትዮጵያ ውስጥ ያሉትን ችግሮች በሙሉ ከፌዴራሊዝም የመነጨ አድርገው ያቀርባሉ። ዛሬ የቀረቡ paper ኦችም ወረቀቶችም የቀረቡ አስተያየቶችም እንደዚህ አይነት አቋም ያንጸባርቃሉ። የኢትዮጵያ ፌዴራሊዝም ችግር ደግሞ ምንጩ ህገ መንግስቱ ራሱ ነው ይላሉ። ይሄ ህገ መንግስት እነዚህ ተቃዋሚ ኃይሎች ህገ መንግስታዊ ዋስትና አግኝተው የተመሰረቱበትና እንደ ልብ የሚናገሩበትም ነው። ነገር ግን ህገ መንግስቱ ራሱን ይቃወማሉ። ያው እንደምናውቀው በህገ መንግስቱ ውስጥ ደግሞ በሁለት ዋና ዋና የህገ መንግስቱ አንቀጾች ላይ ያነጣጠረ አንዳንድ ጊዜም በጥላቻ መልክ የሚገለጽ ነገር እንሰማለን። የብሔሮችና ብሔረሰቦች መብት፣ ሁለተኛው የመሬት ጥያቄ። እነዚህን የህገ መንግስቱን ድንጋጌዎች በተደጋጋሚ attack ሲያደርጉ ነው የምንሰማው። አሁን ተቃዋሚ ፓርቲዎች ኢትዮጵያን ከኢህአዴግ መረከብ የሚፈልጉት የህብረ ብሔራዊን ኢትዮጵያ የብሔሮችና ብሔረሰቦችን ማንነት እየካዱ፣ የብሔሮችና የብሔረሰቦችን መብት ሳይቀበሉ ኢትዮጵያዊነትን እንዴት አድርገው ሊቀበሉ ይችላሉ? ሁለተኛ፣ የመሬት ጥያቄ ከማንነት ጥያቄ የማይለይ ነው ኢትዮጵያ ውስጥ። በተለይ ቅድመ 83 የነበሩ ፓርቲ መሪዎች አባላት ካሉ የመሬት ጥያቄ ከብሔር ጥያቄ በማይተናነስ ሁኔታ ኢትዮጵያ ውስጥ የትግል መሳሪያ ነበር። ስለዚህ እነዚህን ሁለት እስከ ዛሬም importance ያላቸው ጉዳዮች ወደ ጎን ትተው እንዴት አድርገው ኢትዮጵያን ከኢህአዴግ እጅ ለመረከብ ይታገላሉ? ህብረ ብሔር በሆነች ኢትዮጵያ እንዴት አድርገው ህዝቦች ፊት ቆመው ማንነትን ረስተህ ኢትዮጵያዊነትን አጠንክር ብሎ እንዴት ሊቀርቡ ይችላሉ? የሚገርመው ደግሞ intelligentsia ውም ይሄንን የሚያቀነቅን መሆኑ ነው። የምሁሩ አንዳንድ ምሁራን፣ ሁሉንም ማለት አይደለም፣ አንዳንድ ምሁራን አልፎ አልፎ መድረክ ላይ የምናገኛቸው፣ በአጋጣሚ መድረክ የሚያገኙትም ይሄንን የሚያቀነቅኑ መሆኑ ነው። ትላንት ሚዲያ አንዳንድ ኤፍኤም ሬዲዮችን አዳምጥ ነበር። አሁን የተፈጠረው ሁኔታ ባንዲራ ስለበዛ ነው፣ ክልሎች ስለበዙ ነው። ክልሎች የተመሰረቱት በቋንቋ ላይ፣ በብሔራዊ ማንነት ላይ፣ በብሔረሰብ ላይ ምናምን ስለሆነ ነው ሲባል ሁሉ ሰማለሁ። አንዳንድ አስተያየት ሰጪዎች ደግሞ ዘለግ ብለው ስለ ባንዲራ ቀንም ሲወራ ነበርና ይሄ የክልል ባንዲራ የሚባል ቢጠፋ የኢትዮጵያ ባንዲራ የበለጠ ይከበራል የሚል ሁሉ አስተያየት ይሰጣል። እሺ፣ እሱ ፖለቲካዊነት የለውም፣ ተራ አስተሳሰብ ሊሆን ይችላል። ነገር ግን የፖለቲካ ኃይሎች ነን የሚሉት በቋንቋ ላይ የተመሰረተ፣ በብሔራዊ ማንነት ላይ የተመሰረተ አደረጃጀትና የክልል አፈጣጠርን ሲቃወሙ ብሔራዊ ማንነትን አለመቀበል ነውና እንዴት አድርገው ነው፣ ምን መፈክር ይዘው ነው ኢትዮጵያዊነት፣ ጠንካራ ኢትዮጵያን እንዴት አድርገው መመስረት ያስባሉ? አመሰግናለሁ።
ከአዲስ አበባ ዩኒቨርሲቲ School of Communication እና Journalism ይመስለኛል። ትንሽ ደፈር ብለን መነጋገር ስላለብን፣ እየተባለም ያለ መስማት ችግር ያለ ስለሚመስለኝ የሰማሁትን ልናገር። አራት problems ለይቶ አስቀምጧል። አራት ፈተናዎች፣ እድገቱ የቀሰቀሳቸው ፍላጎቶችና ጥያቄዎች፣ ይህንንም ፍላጎት በአግባቡ ሊያረካ የሚችል አቅም በተገቢ ሁኔታ ያለመገንባቱ፣ ከዴሞክራሲ ስርዓት አኳያ የሚታዩ ችግሮች፣ electoral system ኡን ወዘተረፈ፣ ዶክተር ያቀረቧቸው አንዳንድ ጉዳዮችም እዚህ ውስጥ ይካተታሉ ብዬ አስባለሁ። ከህገ መንግስታዊ መብቶች አጠቃቀም ጋር የተያያዙ ጉድለቶች እና አራተኛ በፓርቲና በመንግስት ውስጥ የሚታዩ ብልሽቶች ብሎ ግልጽ በሆነ ሁኔታ አስቀምጦታል። ስለዚህ ሰው የሰማነው ነገር የለም ማለት አይችልም። ኢህአዴግ ራሱን እያረመ የሚሄድ ፓርቲ ስለሆነ እኛ ጋር ያሉ ችግሮች እነዚህ ናቸው ብሏቸው አስቀምጧል። ግን አንድ የታሪክ ማነጻጸሪያ ላምጣ። 93 የተሃድሶ ጊዜ ድክመቶቹ ሲገለጹ ይኸው በስብሰናል ብላችኋል፣ አርጅተናል ብላችኋል፣ በቃችሁ ነበረ እየተባለ ያለውና we are hearing the same mantra ነው። ከአንዳንዶች ተመሳሳይ አዝማች ነው የምንሰማ ያለን። ስለዚህ ምንም ባላላችሁበት ሁኔታ ሌላው ቢያምፅ እና ግርግር ቢያነሳ አይፈረድበትም የሚለው የት ይወስደናል? ይሄ ነው zero sum game politics የሚባለው። ስለዚህ እንዲህ አይነቱ መስተካከል አለበት እላለሁ። ከ fact አኳያ መስተካከል ያለባቸው fact ኦች አሉ። በአጠቃላይ አቶ ልደቱ ያቀረቧቸውን ሀሳቦች ወድጃቸው በተለይ ስለ ተቃዋሚ ፓርቲዎች ሶስት ነጥቦች አስቀምጧል። የወደድኳቸው የሀገሪቱንና የሕዝቡን ሁኔታ ያገናዘበ አማራጭ ያለማቅረብ ድክመቶች አንድ፣ የተሳሳተ የትግል ስልትና አቀራረብ ሁለት፣ ሁለንተናዊ መስዋዕትነት ለመክፈል ያለመዘጋጀት ሶስት። ፓርቲዎቹ ምን ይላሉ በዚህ ላይ? የእነሱን ይንገሩን። እኛ እኛን ተናገርን። ስለዚህ ሌሎቹ ፓርቲዎች ማለት ነው። ከዚህ ውጪ እንደ fact ኦነግ በኢህአዴግ አልተተካም። ማን ነው በኦህዴድ አልተተካም። ኦነግ ጥሎ ወጣ። ኦህዴድ የነበረ ነው፣ በነበረበት ቀጠለ። ሌላው የአሸናፊዎች ህገ መንግስት የሚለው ቅድም አቶ ዛይድ ስላነሳው እሱ ላይ አልሄድበትም። ሀገራዊ አካባቢያዊ ጥያቄ ሀገራዊ ጥያቄ አልሆነም። የኢትዮጵያ ብሔር ብሔረሰቦች ጥያቄ ከ TPLF በላይ እድሜ አለው፣ እጥፍ ድርብ እድሜ አለው። እዚህም ላይ እየተግባባን ብንሄድ ጥሩ ይሆናል። አመለካከት በዘመን አይፈረጅም። የዘንድሮ ልጆች አሉ ከ83 ከ66 ዓመት በፊት ከ66 በፊት ያለ አመለካከት ያላቸው የ60 ሰው የ60ው የ50 ትውልዶች አሉ ዘመናዊ ሀሳብ ያላቸው። ስለዚህ የሚያገናኝንና የሚያለያየን ነጥብ የቱ ጋ ነው የሚለውን እየለየን መግባባት እንችል ዘንድ ሁላችንም internalize እናድርገው ውስጥ ችግሩን። ኢህአዴግ ያጠፋበት አለ፣ ሌሎቻችንም ያጠፋችሁበት አለ። ጨርሻለሁ።
በመጀመሪያ ደረጃ ለአቶ ልደቱ ያቀረቡት ነገር እኔ በብዙ እስማማለሁ። አንድ ጥያቄ፣ ሁለት ጥያቄዎች አሉኝ። አንደኛ የተቃዋሚ ፓርቲዎች ድክመት ተብሎ ከተቀመጠው ነገር ትክክል ነው። የፖለቲካ አማራጭ ይዞ ያለመቅረብ የሚል ነገር አለ። ለምንድን ነው እንደዛ የሆነው የሚል ነገር ዘርዘር አድርጎ ቢያቀርቡት፣ ምክንያቱም ብዙ ጊዜ ተደጋጋሚ የተባለ ነገር ነው። ለምንድን ነው አማራጭ ይዞ መቅረብ ያልቻሉት የሚል አንድ ጥያቄ ቢመልሱልኝ። ሁለተኛ የኢትዮጵያዊነት የህገ መንግስት ነው የሸረሸረው የሚል ነገር ነው ያስቀመጡት። ማለት ኦሮሞ ሆኖ ኢትዮጵያዊ፣ ትግራይ ሆኖ ኢትዮጵያ፣ አማራ ሆኖ ኢትዮጵያ መሆን ስላልቻለ ነው የሚል ነገር ነው። ለዚህ እንደ ምሳሌ ያስቀመጡት በአማራ ክልል አንዳንድ ቦታዎች አሁን እየታየ ያለው አመፅ ነው እንደ ምሳሌ ያስቀመጡት። ኦሮሚያ አካባቢ ያለው ሁኔታውስ እንዴት ነው? ከዚህ ሲታይ ኦሮሞነት ስለተባለ፣ ቋንቋ፣ ባህሉ፣ ታሪኩ ስለተጠቀመ፣ ራሱ ስላስተዳደረ ነው አሁን ኢትዮጵያዊነት የሚባል ነገር ስለቀረ ብሎ አንዳንድ እንቅስቃሴ እየተደረገ ያለው እንዴት ነው የሚያጣጥሙት? ይሄ አንድ ብሔር ኦሮሞ ወይ ትግራይ ነኝ ብሎ ኢትዮጵያዊ ለመሆን የበለጠ ትክክለኛ ኢትዮጵያዊነት የሚገነባው በዚህ መሰረት ነው ነው የሚለው ህገ መንግስቱ። የኢህአዴግ አመለካከትም ይሄ ነውና ከዚህ አኳያ እንዴት እያጣጠሙት እንደሆነ ቢገልጹት ጥሩ ነው የሚል ሀሳብ አለኝ። ሌላ እኔ በግምገማው objective reality ይዘን ለመሄድ የሚጠቅመን የሚመስለኝ በምክር ቤቱም በዲሞክራሲ ተቋማትም ያለው ችግርና ምን እንደተገመገመ ቀደም ብሎ አቶ ከበደ በዝርዝር አቅርበውታል። አንዳንድ ነገር ግን ሚዛኑ መጠበቅ ያለበት ማለት reality fact ኡ ለማወቅ በምክር ቤቱ የአስፈጻሚው ጡንቻ ከባድ ስለሆነ፣ አስፈጻሚው ጫና ስር ስለገባ ነው ምክር ቤቱ ለተጠያቂነትም ኃላፊነቱን በአግባቡ እንዳይወጣ ያደረገው የሚለው ነገር እንደዛ አይመስለኝም። እሱ ከጊዜ ወደ ጊዜ እየተስተካከለ የመጣ ነገር አለ። ዋናው ፓርቲ ውስጥ አስፈጻሚ ያለው ሌላ ፓርቲ አባል ውስጥ ያለው ችግር፣ ምክር ቤት ውስጥ ያለው አባላትም ችግር ተመሳሳይ ስለሆነ ነው። የተለያዩ factor ኦች አሉ። ስለዚህ ባለሙያዎቹ በተለይ ምሁራን የምታነሱት ጉዳይ academic የሆነ ከዚህ ከምንከተለው ህገ መንግስታዊ ስርዓት አንጻር የምትነሱት ነገር ትተን ገብተን reality ምንድን ነው ብለን ብናጠናው፣ ምሳሌ ባለፈው ዓመት የነበረው እንቅስቃሴ የተሻለ ነው፣ የሚፈለገው ደረጃ አልደረሰም። ስለዚህ ከዚህ አኳያ ነው መታየት ያለበት። ሌላው ለሁሉም አቅራቢዎች ከአቶ በረከት ውጪ አቶ በረከት ስላቀረቡት በምርጫ ስርዓቱ እናያለን፣ ለድርድር እንቀርባለን ብሎ አስቀምጠዋል። አጀንዳ set አድርጓል ማለት ነው። ገዢ ፓርቲና መንግስት አስተያየታቸው አልገለጻችሁም። እንዴት ነው የምታዩት? ይሄ ዶክተር መራራ ያሉት ነገር እንደ record እንዳይወሰድ ተመጣጣኝ ውክልና ብለዋል የኢህአዴግ መንግስት ብለዋል። አላለም እንደዛ። ምን አይነት የምርጫ ስርዓት እንደምንከተል በድርድር እንወስናለን፣ ግን ህጋችን እኒህ ነው። ምርጫ ህግ ብቻ አይደለም የሚሻሻለው፣ ህገ መንግስትም ጭምር ነው የሚሻሻለው። ህገ መንግስታዊ ጉዳይ ነው ስለ ምርጫ ስርዓታችን ማለት ነው። ይሄ ጭምር ነው የሚታየው። ከዚህ አኳያ ነው መታየት ያለበት። 100% ኢህአዴግ አሸንፏል ሲባል በወንበር ደረጃ ያው ከ547 ከ46 ወንበር ውጪ ኢህአዴግ ነው። 100% ሲባል ግን ብዙ ጊዜ ከየትኛው ጋር እየተምታታ ይቀርባል? ከመራጭ ህዝብ 100% አልተመረጠም ኢህአዴግ። 50 plus 1 ም አልተመረጠም ኢህአዴግ በብዙ ቦታዎች። ምሳሌ አዲስ አበባ ከመረጠው ህዝብ ብዙ መቶ ሺህ ለተቃዋሚዎች ሰጥተዋል። ድምፁ ግን ተከፋፍሏል። ድምፅ ሲከፋፈል ከ130፣ 40፣ 45 ድምፅ ያገኘ የኢህአዴግ እጩ ሊያልፍ ይችላል። ስለዚህ የመራጩ ህዝብ ድምፅ ስናየው ሁሉም ህዝብ እንደመረጠው አይነት አተያይ confusion ም ስላለ ይሄ clear መሆን አለበት ማለት ነው። አሁን የምናደርገው የምርጫ ስርዓቱ ድርድር ላይ ገዢ ፓርቲውና መንግስት set ያደረገው አጀንዳ እንዴት ነው ይሄ ነገር የሚያስቻችለው የሚፈታው አብሮ ማየቱ ተገቢ ነው የሚሆነው። በሞግዚት የሚተዳደር ኦሮሚያ እንዳለ አቶ ጁነዲን ነግሮናል ብለዋል ዶክተር መራራ። ይሄ ተገቢ አይመስለኝም። አሁን ኦሮሚያ እኮ ከክልል ጀምሮ እስከ ቀበሌ ድረስ የራሱ አስተዳደር መዋቅር አለው፣ የራሱ ምክር ቤት አለው፣ የራሱ የዳኝነት አካል አለው። ዳኞች በሙሉ የኦሮሞ ልጆች ናቸው። ምክር ቤቱም እንደዛ፣ አስተዳደሩም እንደዛ። ስለዚህ ያልሆነ ነገር እየፈጠርን ህዝብ ለህዝብ ከሚያጋጭ ነገር ከምናቀርብ ያለው እምነታችን አስተሳሰባችን ይዘን መከራከር ለምንድን ነው የሚያቅተን? ቀደም ብሎ አቶ ልደቱ ያለው ነገር ነው። አማራጭ ሀሳብ ስለሌለ፣ መነሻ ሀሳብ ስለሌለ፣ justify ማድረግ ስለማይቻል ወዳልሆነ ነገር ይሄዳል ማለት ነው። እገሌ ብሔር እንደዚህ ያደረገ፣ እገሌ ዘር እንደዚህ ያደረገ ወደ ማለት የጥላቻ ፖለቲካ የትም አይደርስም። አሁን አቶ ልደቱ ካቀረበው አንዱ ጥሩ ነገር ከልባችን ህግና ሰላም ተከትለን መሄድ አለብን፣ ሁለት ነገር አናጣቅስ ብለዋል። እኔ በጣም እስማማለሁ። ይሄ ከድሮ ጀምሮ የሚለው ነገር ነው። ከ97 በኋላ ደጋግሞ የሚገልጸው ጉዳይ ነው። ከልቡ ይመስለኛል፣ ተገቢ ነው። የሰማያዊ ፓርቲ ተወካይ ደግሞ አሁን በውጭ በህዝብ ተወካዮች ምክር ቤት አሸባሪ ብሎ የተፈረጁ ድርጅቶች እዛ ሆነው የሚያደርጉት ቅስቀሳ ትክክል እንደሆነ ያስቀምጣሉ። ህጉ ይከለክላል እንደዚህ አይነት ንግግር። ትክክል ነው አይደለም፣ ህጉ ልንከራከርበት እንችላለን። ስለ ህግ በላይነት የምናወራ ከሆነ ግን ይሄ ለምን አይከበርም ታዲያ? ሁለት ነገር እያጣቀሱ መሄድ ተገቢ አይደለም ከተባለ ከዚህ ጀምሮ ነው መታረም ያለበት። በዲሞክራሲ ተቋማትም እንደተባለው ችግር አለ። ጅምርም ትንሽ ትንሽም ብትሆን ስለምትጠቅመን በትልቅ ችግር ውስጥ አንድ positive ነገር ካለ እሱ dynamic ስለሆነ ማጉላት አለብህ። ምሳሌ Human Rights Commission ባለፈው ዓመት በቅማንትና ኦሮሚያ አካባቢ የነበረው ችግር አንዳንድ የክልል አስፈጻሚዎች እየተቃወሙትም ጭምር ስህተት ነው፣ ህገ መንግስታዊ ስራ ያልተሰራበት ጉዳይ መታረም አለበት ብሎ በድፍረት investigation አድርጎ ሪፖርት አድርጎ ውሳኔ ሀሳብ ይዞ የቀረበበት ሁኔታ አለ ማለት ነው። ምልክቶች አሉ። ግን እነዚህ ነገሮች መነሻ የሚሆኑን ነጥቦች ናቸው እንጂ የሚቀረን ነገር ብዙ እንደሆነ አምነን አብረን እነዚህ ተቋማትም እንገንባቸው። ዩኒቨርሲቲዎች ሚና አላቸው፣ የብዙሀን ማህበራት ሚና አላቸው፣ ተቃዋሚ ፓርቲዎች፣ ሁሉም የየራሱ ድርሻ ሲጫወት ጥሩ ይሆናል የሚል ሀሳብ አለኝ። አመሰግናለሁ።
በአካሄድም ሆነ በሀሳብ ሀ ብለን እንጀምር የሚል አይነት ስሜት ያየው ይመስለኛል። እና በአካሄድ የምለው በትጥቅ ወይንም የአረብ ጸደይ እንደተባሉት ንቅናቄዎች ያለ መሪና ያለ ፕሮግራም በግርግር ያለውን አፍርሰን እንደገና እንጀምር የሚል ስሜት አልፎ አልፎ ይታያል። በሀሳብ የምለው ደግሞ ይህን ልጨርሰው መጨረሻ መጀመሪያና የዚህ ደግሞ አደጋው የሚመስለኝ ራሳችንን መገመት ያለብን ይመስለኛል። ሁለተኛ ዘመነ መሳፍንት እንችላለን፣ አቅሙ አለን። ኢትዮጵያ እንደዚህ አይነት ለውጥ ትችላለች። አካባቢያችንን አይተን፣ የሀገራችን ሌላውን ጉልበታችንን አይተን በእንደዚህ አይነት ግርግር እንደገና ሁሉን አፍርሰን ሀ ብለን መጀመር እንችላለን። ህዝቡን በረሃብ በልዩ ልዩ በደል ሲገረፍ የኖረን ህዝብ እንደገና ለዚህ ማጋለጥ መብት አለ ነው የሚል ጥያቄ አለኝ።
ሁለተኛው በሀሳብ የምለው ምንድን ነው? ብዙ ጊዜ ስለ ችግሮቻችን ስናወራ ወደ መርሆ ሀሳቦች እንሄዳለን። ፓርቲና መንግስት ወይ ፖለቲካዊ ድርጅትና መንግስት በግልጽ የሚለይበት በጣም ባይደበላለቅ የሚል አለ። ዴሞክራሲ መብቶች፣ እነዚህ ሁሉ ሀሳቦች ጥሩ ናቸው። ነገር ግን ከመርሆ ሀሳብ ባለንበት ሁኔታ እንዴት ነው የሚደረጉት ብሎ ሀሳብ ቢቀርብ ይጠቅም ይመስለኛል። ህገ መንግስት ስራ ላይ ቢውል እንደዚህ አይነት ሀሳቦች ደጋግመው የሚነሱ ግን መሰረታዊ የሆኑ ሀሳቦች ወደፊት መውሰድ ያለብን ይመስለኛል። አሁን ስለ ዲሞክራሲ ብዙ ይወራል። እርግጥ ዲሞክራሲ ያስፈልገናል። በዚህም ብዙ አልተራመድንም። በልማትም ብዙ ስለተራመድን ይሄ ችላ ሊባል የማይቻል ጉዳይ እንደሆነ ግልጽ ነው። የንግግር፣ የመሰባሰብ፣ የፕሬስ ነጻነት መስፋፋት እንዳለበት ግልጽ ነው። ህዝብ መፍራት የለበትም፣ መሰቀቅ የለበትም። እንደ ልቡ ተደራጅቶ እንትን ማለት አለበት። ይሄን ሁሉ እቀበላለሁ። ግን ሁላችንም ደግሞ ስለ ዲሞክራሲ ስናወራ ማሰብ ያለብን እዚህ ሀገር ውስጥ ለገጠሬው፣ ለተበደለው፣ ለድሃው ትኩረት የማይሰጥ፣ ጉልበት የማይሰጥ ዲሞክራሲ ምንም ትርጉም እንደማይኖረው ነው። እና ይሄን የሚያደርግ ዲሞክራሲ እንዴት ነው ልንፈጥር የምንችለው? መተኮር አለበት። ይሄ ለተማረው ከተማ ውርውር ለሚለው ብቻ አይደለም ዲሞክራሲ። ለዚህ ሀገር ከሆነ ዲሞክራሲ የምናስበው ለገጠሬው፣ ለተበደለው፣ ለተናቀው ህዝብ የሚጠቅም ዲሞክራሲ መሆን አለበት። ይሄ እንዴት ነው የሚፈጠረው የሚል ሀሳብ ማቅረብ ይቻላል እንጂ ዘላለም ዲሞክራሲ ይበልጽ ይበልጽግ ምናምን ጥቅም የለውም። መልሶ ባለህበት ሂድ ነው የሚመስለኝ እሱ። ሌላው ስለ ህገ መንግስት አሁን ወንድሜ በረከት አንስቶት ነበረ። ህገ መንግስቱን በደንብ አልጠቀምንበትም እንስሆን ግን ህገ መንግስት ወይም ስራ ላይ አይውልም ከብዙዎቻችሁ ተነስቷል። ህገ መንግስት ተግባራዊ ሊሆን የሚችለው ከሁሉ አስቀድሞ ሲተረጎም ነው፣ ሲተች ነው። ይሄን የሚያደርግ አካል እንደሌለን ግልጽ ነው። ይሄን ለምን address አናደርግም? ማለት እንዴት ነው ሊተረጎም ሊተች የሚችለውና ያ ሲሆን ነው የትም ሀገር ህገ መንግስት ስራ ላይ የሚውለውና እንደዚህ ተመልሰን መሰረታዊ ሀሳብ ላይ ባናተኩር ጠቃሚ ነው። መሰረታዊ ሀሳብ ለብዙዎቻችን ደግሞ እንትን ስራ የሚፈጥር ነገር ይሆናል። እሱ ላይ ማተኮሩ ግን ኢትዮጵያ ላይ ማተኮሩና ከእሱ ጋር ቢያያዝ ጥሩ ይመስለኛል። አመሰግናለሁ።
ከሁሉ በፊት አንዱ ሀሳብ ኢህአዴግ በሽግግር ጊዜ ጥሩ ጀምሮ በመሰረቱ አቶ ልደቱ ያቀረቡት ሀሳብ ሚዛናዊነቱ ያመዝናል። ሁሉንም የሁላችንንም ጉድለት ለማየት ሞክረዋል። ጥሩ ነው የሚመስለኝ። የምሁራኑ ሀሳብም እንደዚሁ ነጻነት ያለ የተሞላበት ብቻ ሳይሆን ብዙ ገንቢ ሀሳቦችም ያለበት ነው። አሁን ኢህአዴግ ራሱን አይተዋል ወይ የሚለው ቅድም አቶ ከበደ ገልጾታል። አይተዋል። ዛሬ ብቻ አይደለም፣ ባለፈውም አይተዋል። ያየነው ነገር አብዛኛው ህዝቡ የሚያነሳው ጥያቄ ነው። የህዝቡ ቅሬታዎች የመልካም አስተዳደር ይሁን፣ የአንዳንድ የልማት ስራዎች መጓተት ይሁን፣ የወጣቱ የስራ እድል ይሁን፣ የተጠያቂነት የምን የምን ችግሮች ትክክል ነው፣ ተገቢ ነው፣ ችግሩ የኛ ነው። ችግሩ የፈጠረው ሻዕቢያ አይደለም፣ ግንቦት ሰባት አይደለም፣ ግብፅ አይደለም፣ ተጠቀሙበት እንጂ ችግሩ የተፈጠረው እዚህ ነው። በቃ በማያሻማ መንገድ አስቀምጦታል። እዚህ በር ባይከፈት፣ እዚህ ድክመትና ቀዳዳ ባይኖር የውጭ ኃይል እጁን አስገብቶ ባላቀጣጥለው። ስለዚህ ውስጣችንን ነው የምናየው፣ ራሳችንን ነው የምናስተካክለው ነው የኢህአዴግ ግምገማ። ሁለተኛ በስኬቱ የመኩራራት የመርካት ህዝብን ያለማዳመጥ ችግር ነበረው። ይህን እናስተካክል ብለናል። የሰራነው ሰርተነዋል፣ ህዝቡ ያውቀዋል። ስለሰራነው ብዙ ከምንናገር የተሰራለት ይናገር፣ ስለጎደለን እንናገር ነው ግምገማችን። ስላልሰራነው እንናገር ነው። ይሄ ነው ራስን ማየት ማለት።
ሁለተኛ፣ ማህበራት፣ ምክር ቤቶች፣ መገናኛ ብዙሃን ነጻነታቸውን ጠብቀው በድፍረት ለህዝቡ መብትና ለሚወክሉት የህብረተሰብ ክፍል በድፍረት መቆም የሚችልበት ደረጃ ላይ በተሟላ መንገድ እንዲደርሱ አላደረግንም። ወይ የኛ ምስል ወይ የኛ ገደል ማሚተው ወይ ደግሞ ሁለቱም አንዳንዴ ሂስ ያደርጋሉ፣ ቶሎ ብለው ግን ወደ ነበረበት ነው የሚመለሱ። ይሄ ችግር የነሱ አይደለም፣ የማህበራቱ አይደለም፣ የመገናኛ ብዙሃን አይደለም፣ የገዢ ፓርቲውና የመንግስት ችግር ነው። አልገነባም፣ በዚህ መንገድ አላሳየም፣ ደፈር ብለው ሂስ ሲያቀርቡም ከዛም ከዛም የሚመጣባቸው ጫና ይስተካከል፣ ተቋማዊ በሆነ መንገድ ይሄን እናስተካክል፣ ዴሞክራሲያዊ ተቋሞቻችንን እናስተካክል ነው ያልነው። ስለዚህ ችግሩን በማየት ረገድ ብዙ የቀረ ነገር ያለ አይመስለኝም። መተግበሩ ነው። መተግበሩ ላይ ደግሞ ቅድም እንደተባለው ከህዝቡ ጋር ሆነን ህዝቡ እየተቸን ህዝቡ እያገዘን እኛ ደግሞ የምናደርገውን ሁሉ እያደረግን አብረን እናስተካክለዋለን ነው። ወደኋላ ልመለስና በሽግግር ጊዜ የተጀመረው የመድበለ ፓርቲ ስርዓት በኋላ እየተቀለበሰ እየተዳከመ ሄደ የሚል ሀሳብ አቶ ልደቱ ያቀረቡታል። በ97 ተጀምረው የነበረው የተቃዋሚዎች ጥሩ ንቅናቄ እና ብዙ በርካታ ወንበር ያገኝበት ደግሞ ተቃዋሚዎች ራሳቸውም ወንበሩን አንፈልግም ብለው ከዛ በኋላ ደግሞ ወደ አውራ ፓርቲ ስለተሸጋገረ ሁኔታው ተበላሸ ትበላል ነገር አለ። ለዚህ ዋናው ተጠያቂ ኢህአዴግ ነው አይደለም። አንደኛ የሽግግር መንግስት ከሁሉም የተውጣጣ የሽግግር መንግስት ነው ባህሪ። ስለዚህ እንደ ሽግግር መንግስቱ አይነት 20 ፓርቲ 15 ፓርቲ ሊኖረው የግድ ነው። ያን ያመጣውም የሀሳብ ያመጣውም የተገበረውም ኢህአዴግ ራሱ ነው። ባለጠመንጃ ነኝ ባለጉልበት ነኝ ብሎ እኔ ብቻዬን ነው የማስተዳድረው ስላላለ ዴሞክራሲያዊ ስለሆነ ነው። 97 ላይ በከተሞች እና በአንዳንድ ገጠር ወረዳዎች ሲሸነፍ ኢህአዴግ ተቃዋሚዎች በርከት ያለ ወንበር ሲያገኙ የኛ ድክመት ነው ነው ያለው። ተጭበረበረ ምናምን ወደሚል አልሄደም። ምላሽ መፍትሄ ስላልሰጠን ነው፣ ለህዝቡ ቅሬታዎች ስላላዳመጥን ነው ብሎ ራሱን ነው ወደ ማስተካከል የገባው። ዴሞክራሲያዊ ስለሆነ ነው። አሁንም ሁከት ተፈጠረ፣ ድክመት መጣ፣ የወጣቱ የምን የምን ቅሬታ ዋናው የችግሩ ምንጭ እኛ ነን ነው ያለው። ይህን ሁሉ የሚል ያለ ዴሞክራሲያዊ ስለሆነ እንጂ ጸረ ዴሞክራሲያዊ ነው መሆኑ ነው ዋና ችግሩ የኢህአዴግ ከተባለ ይህን በጠመንጃ ነበር የሚመልሰው። አንድም ፓርቲ አላሳትፍም ነበር የሚለው በሽግግር ጊዜ 97 ተቃዋሚና ሌሎች ኃይሎች ናቸው ያስቸገሩኝ እንጂ እኔም ማሰርቻለሁ ብሎ መኮራራትና ራስን አለማየት ነበር መልሱ። ስለዚህ ኢህአዴግ ጸረ ዴሞክራቲክ ስለሆነ ሳይሆን በመሰረቱ በተግባርም በአመለካከትም ዴሞክራሲያዊ ሆኖ ሰላም ያሰፈነ የዴሞክራሲ ጅምር የዴሞክራሲ ተቋማት የፈጠረ ሆኖ ህዝቦችን በኩል ማሳተፍና መጥቀም የጀመረ ሆኖ የዴሞክራሲያዊነቱ የተሟላ መሆን ግን ችግር አለበት፣ ጉድለት አለበት፣ በርካታ ጉድለት፣ ጎላ ጎላ ያሉ ጉድለቶች። የዴሞክራሲ ትርጉም የዴሞክራሲያዊ መንግስትና ድርጅት መሰረታዊ መመዘኛ ምንድን ነው መሆን ያለበት? ጉድለቶች ማሳየት አለማሳየት አይደለም። ጉድለቱን ማረም የሚችል ስርዓትና ፓርቲ ነው ወይስ አይደለም? ጉድለት የማይፈጽም ፍጹም ፓርቲ ወደፊት አይፈጠርም፣ አሜሪካም አይፈጠርም፣ የለም፣ አሜሪካም አውሮፓም የለም። እንደዛ ያለ ጥርት ያለ ስርዓትም የለም። የበለጸጉት ሀገሮች ስርዓትም ቢሆን ጉድለትን የሚያርምበት ተቋማዊ አገባብ፣ ህጋዊ አገባብ፣ ፖለቲካዊ አገባብ አለ ወይ? ጉድለቱን ለማረም የሚችሉ የዲሞክራሲ ተቋማትና civil society መብትና ግዴታውን የሚያውቅ ጫና ፈጣሪ የሆነ አለ ወይ? ይህን መፍጠር ላይ ገና ነን። የ20 ዓመት ታሪክ ነው። የ200 ዓመት የዴሞክራሲ ጉዞ ካላቸው ጋር ልንወዳደር አንችልም። ስለዚህ እይታችን perspective ኣችን ምንድን ነው ስንመዝን ይህን ችግር? ስለዚህ አሁንም ኢህአዴግ ራሱን ማየት እንደ ልማዱ ጀምረዋል። ወደ እርምት ሄደዋል። ወደ ህዝብ መውረድ ጀምረዋል። ተቃዋሚዎችም ራሳቸውን ማየት ቢችሉ ጣት ከሚቀስሩ ኢህአዴግ ላይ ህዝቡም ሁለታችንን የሚያርም፣ ሁለታችንን የሚቆጣጠር፣ ሁለታችንም ስርዓት እንድንይዝና ለሀገር ለሕዝብ እንድንሰራ፣ በጋራ ጉዳዮች በጋራ እንድንሰራ፣ በህግና ስርዓት እንድንወዳደር፣ ለህግና ለህዝብ በላይነት ተገዥ እንድንሆን ጫናውን ይፍጠር። ጫናን የሚፈጥርበትን አቅም እንፍጠርለት። ይሄን ካደረግን ነገሩ የሚፈታ ይመስለኛል። አንድ መጨረሻ ላይ የምናገረው ነገር በጥልቀት መታደስ ከቻለም ኢህአዴግ በቂ ነው ነው የምለው እኔ። እንደ አዲስ መፈጠር ፈርሶ ተበትኖ አዲስ ሀገር አዲስ መንግስት ነው የምንፈጥረው ማለት ነው። ይሄ ውድቀትና ብተና እንጂ የሚያመጣው ነገር የለም። ምክንያቱም የሰራውን ጥሩ ነገር አለ፣ ሊሰራው የሚችል ጥሩ ነገር አለው። ጠንካራ ባህሪዎችና ጠንካራ ጎኖችም አሉት፣ ድክመቶችም አሉት። እነኝህን ሁለቱን ያጣመረ ኃይል አትበትነው፣ አታፈርሰው። የጎደለውን ነው የምታድሰውና የምታስተካክለው። አንድ ነገር ብናይ ጥሩ የሚሆነው ቢያንስ ንብረትን ማውደምና ህይወት ማጥፋት አይጠቅምም ለሀገራችን፣ ትርምስ አይጠቅምም ለሀገራችን ብለን በጋራ መቆም አንችልም? ተቃዋሚዎችና ገዢ ፓርቲ ሁከትና ብጥብጥ፣ ደም መፋሰስ፣ ዘረኝነት፣ አክራሪነት አይጠቅምም ለዚች ሀገር ብለን በጋራ መቆም አንችልም? አቶ ልደቱ እንዳሉት ይህም እኮ ነው የሚያቅተን ያለ። ምን ላይ ቆመሽ ማንን ታሚያለሽ እኮ ነው የሚሆን ያለ። በምን ላይ ቆመን ነው ይችን ሀገር ሀገር የምናደርጋት፣ ይችን ሀገር ወደፊት የምንወስዳት? በአንድ ሁለት ሶስት ጉዳዮች ላይ እንኳን በጋራ መቆም እያቃተን አገር ሊገነባ አይችልም። ስለዚህ ያልተማከለ አስተዳደርና nation building ያሉት ወይዘሮ ሰሎሜ ትክክል ነው። Decentralization ያልተማከለ አስተዳደር አምጥተዋል ህገ መንግስታችን። ህገ መንግስታችን መተግበሩ ላይ ነው ብዙ ጥያቄ የሚነሳው። ይዘቱ ላይ ችግር የለም። ካለም ራሱን ማረም የሚያስችልበት ስርዓት አስቀምጧል። ተቃዋሚዎች ወንበር ይዘው አሸንፈው ሊያስተካክሉት ቀደው ሊጥሉት ይችላሉ። የህዝብ አመኔታና የህዝብ ድጋፍ ይዘው አብላጫ ድምፅ በፓርላማ ይዘው ይችላል። ይህን የእርምት መንገድ አስቀምጧል። ስለዚህ ይህን ማድረግ የሚችል የህዝብ ድጋፍና የህዝብ ተአማኒነት ማግኘት ስላልተቻለ ነው እንጂ ቢችሉ ኖሮ ይህ አሁን የሁላ ብጥብጥ ውስጥ የገባው ወጣቱ ምናምኑ ጀዋርና ብርሃኑ ነጋ አይደለም ማንቀሳቀስ የነበረባቸው። ያለ ሁከት፣ ያለ ብጥብጥ፣ ያለ ውድመት፣ ያለ ህይወት መጥፋት እዚህ ያሉ ተቃዋሚዎች ሊያንቀሳቅሱት ይችሉ ነበር። በስርዓት በህዝብ በትክክለኛው የትግል ስልት ቢሄዱ ኖሮ። መዓት ድክመት አለ። ተቃዋሚው ኢህአዴግን ሊወጥርበትና ሊያርምበት የሚችልበት የህዝብ አመኔታ ሊያገኝ የሚችልበት የነበረ እድል የማን ጉድለት ነው? ይህን ብናይና ብንማርበት አብረን ብንሰራ በጋራ ጉዳይ ይችን ሀገር በጀመረችው የህዳሴ ጉዞ ወደፊት እንድትጓዝ ብንረዳ ጥሩ ይመስለኛል።
አለማየሁ ምሁራን ለምን ሚናቸውን አልተወጡም? የተወጡ አሉ፣ ለመወጣት ሞክረው ያልተሳካላቸው አሉ፣ የተሳካላቸው አሉ። ያልተወጡ የምንላቸው አንዳንዶቹ ለመወጣት የሚያስችላቸው ችሎታ ላይኖራቸው ይችላል። የተጋነነ ፍርሃት ሊኖር ይችላል፣ ወይም ደግሞ risk አለመውሰድ ሊኖር ይችላል። ደንታቢስነት ሊኖር ይችላል፣ ቅድም እንዳልኩት። ስለዚህ የተለያዩ ምክንያቶች አሉ ያልተወጡትን ወይም ያልሞከሩትን በተመለከተ። የራስ ባልሆነ እጅ እሳት መያዝ መሞከር የፖለቲካ ባህላችን አንድ አካል የሆነ ይመስለኛል። ከህብረተሰቡም ጀምሮ እንዲያው ተማሪው ተነስቶ ቢነቃነቅ ኖሮ ደርግን ይገለብጠው ነበር፣ ኢህአዴግን እንዲህ ያደርገው ነበር ብሎ የሚጠብቅ የተወሰነ የህብረተሰብ ክፍልም ያለን ሰዎች ነን። ዩኒቨርሲቲዎች መምህራን ድሮ ጎበዝ ነበሩ፣ እናንተ ተኛችሁ እኮ የሚሉንም አሉ። እኛ ከሩቅ እንሙቀው እናንተ ያዙት አይነት ነገር ነው እና በየፊናው በየቦታው አለ እንዲህ አይነት ነገር። በግለሰቦች ግንኙነትም እስቲ አንተ ቀድመህ ተናገር፣ አስተማሪውን ወይ ፕሬዝደንቱን ወይ ዲኑን አንተ እስቲ challenge አድርገው የሚሉ ግፊቶች ሁሉ አሉ በየጊዜው የሚታዩ። ዶክተር አሰፋ ፍስሐ ያነሳው ፌዴራሊዝም ልማት የሚለው ነገር እንዴት ይያያዛል? Well, academic እንዳይሆን ነው። ነገር ግን ከተዛቡ የጽንሰ ሀሳብ አረዳዶች መካከል እኛ ሀገር ያለው አንዱ ፌዴራሊዝም ጥሩ ነው በምንም መልኩ አህዳዊነት ደግሞ ጥሩ አይደለም። ፌዴራሊዝም ዲሞክራሲያዊ ነው። አህዳዊ የሆነ ስርዓት ያለበት ደግሞ ጸረ ዲሞክራሲያዊ ነው የሚል አለ። ዲሞክራሲ ደግሞ ልማትን ያመጣል። እንዲህ equation የመስራት ነገር አለ። እውነት ሊሆን ይችላል፣ ላይሆን ይችላል፣ እንደ ሁኔታው ነው። ለምሳሌ በአግባቡ ስራ ላይ የዋለ፣ በአግባቡ የተነደፈ የፌዴራል ስርዓት እንደኛ ሀገር በብዝሃነት፣ የተለያዩ ብዝሃነቶች ባለን ህዝቦች ውስጥ ከአህዳዊ ስርዓት የበለጠ የተሻለ ነው። የተሻለ የሚሆነው በአግባቡ ስራ ላይ እስከዋለ ድረስ ብቻ ነው። በአግባቡ ከተነደፈ ብቻ ነው። በአግባቡ በስፋት ተቀባይነት አግኝቶ መስመሩን ሳይለቅ ከተጓዘ ብቻ ነው እንጂ ፌዴራሊዝም ስለተባለ ብቻ በራሱ ተአምር የሚሰራ ነገር፣ ምክንያቱም ፌዴራሊዝም የቅርጽ ጥያቄ ነው። ከሱ ጋር ተያይዞ የይዘት ጉዳይ መሄድ አለበት። ዲሞክራሲም እንዲሁ ነው። እድገት የሚያመጣበት ሁኔታ አለ፣ ምንም ጥያቄ የለም። የህዝብን አሳታፊነት፣ የህዝብን መብት፣ ነጻነት በአግባቡ ካልተያዘ ደግሞ ቀውስ፣ anarchy፣ ትርምስ ሊያመጣ የሚችልበትም ሁኔታ አለ። አሰፋ ይህን ብለሃል ብዬ ሳይሆን እንዳው በአጠቃላይ ያለውን አረዳድ፣ ለምሳሌ እድገትና ልማት እኛ ሀገር ይምታታሉ። አዲስ አበባ ብዙ ፎቆች አሉ፣ ስለዚህ ኢትዮጵያ ለምታለች፣ develop አድርጋለች የሚል ነገር አለ። አዎ፣ እድገት ወይም growth ለልማት አስተዋጽኦ ያደርጋል፣ እንደ ፖሊሲው እንደ ስትራቴጂው ነው።
ባለፈውም ብአዴን 35ኛ ዓመት ጋር በተገናኘ ብዙ ሰዎች ሲናገሩ፣ 40 ዓመትም የህወሓት ላይ ሲናገሩ የሰማሁት ነገር ምንድን ነው? ሰው የደማውና የተጎዳው ለሰው ልጆች ብሎ ነው። ይሄ ከዚህ የበለጠ ቅንነት የለም። ይሄ በዚህ ሂደት ውስጥና ይሄንን ወደ ህብረተሰቡ ለማስረጽ ሰዎች እየተሸነፉ ከትግሉ ቢወጡ፣ ጠዋት ተሳስተው ማታ ተጸጽተው እንደገና በሚቀጥለው ቀን ሌላ ባህሪ ቢያሳዩና ያንኑ መስመር ውስጥ ቢገቡ፣ ስህተታቸውን እየቆጠርን ሳይሆን ማንነታቸውን የምንገልጸው ያካበቱልንን እሴቶች እየዘረዘርን ነው። እና ዝም ብላችሁ የራሳችሁን ጥቅም፣ የጊዜያዊ ጥቅም እያንዳንዳችን ማለት ነው፣ በተለይ ባለሀብቶች ለተወሰነ ጊዜ ዞር ብናደርገው፣ መቼም ያው ከሰራነው ሀብት ውስጥ ይዘነው የምንሄደው አንዳንድ የፈረንጅ ሀገር ከሞትን ይሄ በብረት የተሰራ አስከሬን እንጂ የሀገር ውስጥ በስብሶ ከምስጥ የሚተርፍም የለም። ሁሉም ከላይ ነው፣ ከመሬት በላይ ነው የሚተርፈው። እና ሀሳባችን የሚተርፍ ከሆነ የኢህአዴግ መስመር የምትባለዋ ለሰው ልጆች መብት ብዙሃኑንም የግል መብትንም ህገ መንግስታዊ በሆነ ስርዓት ማስጠበቅ ይሻላል ነው። እዚህ ውስጥ ግን ያልተወያየንበት ነገር አለ። ይጻፋል። ይህን ውስብስብ የሆነ ነገር ግን ወደ ተግባር ህብረተሰቡ ለማምጣት ሲሞክርና ማንነቱን በመረጣቸው ሰዎች ተገንጥሎ የሚሆን ተዋህዶ ለመተዳደር ሲሞክር እናብጠለጥለዋለን። ይሄ ማብጠልጠል ደግሞ መጀመሪያ የሚጀመረው በሚዲያውና በኢህአዴግ ነው። ለዚህ ነው እኔ ትኩረቴን አሁንም ቢሆን ኢህአዴግ ውስጡ የሚያደርጋቸውን ነገሮች ከህዝብ ፊት ለህዝብ ግልጽ አድርጎ ካልሆነ ሙግቱን ሰዎች ከሀገር ወጥተው ሌላ ነገር ሲናገሩ፣ ሰዎች ሌላ ፓርቲ ውስጥ ገብተው ሌላ ነገር ሲናገሩ፣ የሰው ፈንጂ እያስረገጡ አዲስ አበባ የገቡ ሰዎች ወጥተው እንደገና ኒዮሊበራል ሆነው መጽሐፍ ጽፈው ያን ትንታኔ ሲያስቀምጡ ምን እንደሆነ ባህሪያችሁ አይገባም። ይሄ የተወሳሰበ ባህሪያችሁ ህዝቡ ሁሉም color ኦች ካሉ ብርሃን አይታይም፣ ውሃማ ነው። Refract መደረግ አለበት ለመታየት። ያን refractive index፣ ያን refractive medium ምንድን ነው? ህዝብ ነው እንጂ መነጽሩን የሚያደርገው ራሳችሁ በራሳችሁ አይታችሁ በምታወጧቸው ጽሁፎች ላይ ተንጠልጥለን ኢህአዴግ ይሄ ነው ማለት አንችልም። ኢህአዴግ ማን እንደሆነ እንድናይ ከፈለጋችሁ ስትወያዩ እንያቸው። Crazy ideas አልክ በረከት፣ crazy idea ዎች አሉ። ሶስት crazy idea ዎች አሉ። አንዱ ምንድን ነው? EPRDF ምንም የሆነ የተጋረደ ስብሰባ አያካሂድ። ህቡዕ ድርጅት እያለ ይህም ቢያደርግ ይገባዋል። አሁን ግን አይገባውም። ሁለተኛው ኢህአዴግ independent የሆኑ ተመራጮች ስፖንሰር ማድረግ አለበት። በአንዳንድ ምርጫ ክልሎች ላይ ብቸኛ ተመራጭ በሚሆንበት ሰዓት ከራሱም ሁለት ሶስት አማራጮች ለህዝብ መስጠት አለበት። ሌላው አባላቱን ባለሀብትም፣ እኔ መግባት ስለፈለግኩ ነው ብላችሁ እንዳታስቡ። ድርጅቱ ባለሀብት አባላት ያስፈልጉታል። ወጣት ባለሀብቶች አሉ። 20 30 ዓመት ሆኗቸው ቆፍረው በእጃቸው በገበቴ ወርቅ አውጥተው ሀብታም የሆኑ ስንት የሽሬ ልጆች አሉ፣ የዲማ ልጆች አሉ። በየክልሉ ማአት ሰው አለ። ሀብት ምን እንደሆነ የሚያውቅና ፍትሐዊነት ምን እንደሆነ የሚያውቅ ከስር የተነሳ ብዙ ሰው አለ። ግን ኢትዮጵያዊነት ማን ነው የሚለውን ይኸው ልደቱ ስንት ዓመት በዚህ ነገር ውስጥ ቆይቶም አላወቀውም። እኔ ራሴ ስናገረው ስለምፈራ ነው ምላሴ የሚተሳሰረው። ምክንያቱም ኢትዮጵያዊነት የሚለው ነገር እኔ አንድ ነጋዴ ሆኜ አንድ መጥፎ ነገር ብናገር መጀመሪያ አንድ የሚገዛኝ ሰው የለም የሚለው ፍርሃት አለ። ሁለተኛ በመንግስት ባጀት ላይ የተንጠለጠለ ስራ ስለሆነ የምሰራው ማስቀየማቸው ሰዎች ይጎዱኛል የሚል ፍርሃት አለ። ይህ ሁሉ ተደማምሮ እኔ እንኳን ወደ መሞቻ የተቃረብኩ ሰውዬ ለመናገር ምፈራ ከሆነ ተስፋው በእነዚህ ነገሮች ላይ የተንጠለጠለ ሰው እንዴት ብሎ ይናገራል? ምን መድረክ አዘጋጅተናል ነው? እንደ ፋና የደፈረ ማን አለ? ማንም የደፈረ የለም። ትንሽ እዚህ ውስጥም አንዳንድ ሰዎች ሰማለሁ የኢትዮጵያ ቴሌቪዥን የሚወቅሱ፣ ግን ገብተው መቼ ተታገሉ ሄዱ እንጂ ወደ ሌላ ተቋም ሄዱ እንጂ። ስለዚህ ይሄን ነገር እንደ ፋና እኔ ጊዜያችሁን በመያዜ ይቅርታ፣ ይሄን ነገር እንደ ፋና ደፍረን አይን አውጥተን መከራከር አለብን። የኔ አቋም ግልጽ ነው። የኢህአዴግ ግን ምንድን ነው? ኢህአዴግ ውስጡ ብዙ ብዙ እኔ የጭቃ ሾህ የምለው ሰው መስመሩን የትኛውን መስመር ይሁን ደህና ነው ብሎ ሲረግጠው የሚወጋውም ማለት ነው። ያንን ነገር በግልጽ ስትወያዩ እኛ እየወገንን እንሄድና ህዝቡም ምን እንደሆነ መስመራችሁ ይረዳል። እስከዛ ድረስ እናንተ ናችሁ ብዬ ነው የምፈርደው።
የመጣሁበትን ያስተሳሰብ ለውጥ በደንብ አሳይቻችኋለሁ። የብሔር ብሔረሰብ የሚባል መብት አላውቅም ነበር። በውሳኔ አይደለም ያን እንዳላውቅ የሆንኩት፣ የተቀረጽኩት በአካባቢ በቤተሰቤ እንደዛ እንዳስብ ነበር። አማራ ከሚባለው አካባቢ ነው የመጣሁት። አስተዳዳሪዎቹ አማርኛ ነው የሚናገሩት። ሌላ ቋንቋ የሚናገር ሰው መጥቶ አስተዳድሮኝ አያውቅም። የምሰማው ሙዚቃ፣ ትምህርት ቤት የምማርበት ቋንቋ አማርኛ ነው። የምሰማው ሚዲያ ስለ ኢትዮጵያ አንድነት ምናምን ነው የሚያወራው። በብሔረሰብ መነጽር የኢትዮጵያን ችግር ላይ የምችልበት እድል አልነበረኝም። ስለዚህ የብሔረሰብን ጥያቄ የሚያነሳ ሰው ሁሉ አገር አፍራሽ መስሎ ነበር የሚታየኝ። ኋላ ላይ ግን የኢትዮጵያ ፖለቲካ ውስጥ engage ሳረግ ስቆይ ትክክል አይደለም፣ እንዴት ሁሉም ሰው በእኔ መነጽር የኢትዮጵያን ጉዳይ ማየት አለበት ብዬ አምናለሁ? ትክክል አይደለም ብዬ የራሴን አስተሳሰብ መሞረድ ማስተካከል ጀመርኩ። አሁን እናንተ ግን ለምን በእኛ መነጽር አታይም ነው እያላችሁኝ ያላችሁ። ይኸው ስለ ማንነት ጥያቄ ስናነሳ ማንነት በማስረጽ በተጽዕኖ አንዱ በሌላው ላይ የሚጭነው አይደለም። ኢትዮጵያ ውስጥ ያለው መሰረታዊ ችግር ይሄ ነው። የአንዳችንን ማንነት ሌላችን ላይ ለመጫን መጣራችን ነው የበፊቶቹም ስርዓት ችግር ለዚህ ሁሉ ችግር የዳረገን። ከዛ መማር አለብን። ህገ መንግስቱ የብሔር ብሔረሰቦችን መብት መቀበሉ ተገቢ ነው ብዬ ነው የተናገርኩት። ነገር ግን ያልተቀበለው ማንነት ደግሞ፣ ዋስትና ያልሰጠው ማንነት ደግሞ አለ። ያ ማንነት ራሱንና የኢትዮጵያዊ ማንነትን አንድና አንድ አድርጎ የሚያይ ህብረተሰብ አለ። እኔን ምሳሌ መውሰድ ትችላለን። አብዛኛው አዲስ አበባ ተወልዶ ያደገ ልጅ ማንነቱን በብሔር መነጽር አያይም። ከአማራ እናትና አባት ተወልዶ በኦሮሞኛ አፉን ፈቶ ያደገ ሰው አለ። ከሁለት ከሶስት ብሔረሰብ የተወለደ ሰው አለ። ሁላችንም የሀገሪቱን ችግር የማንነትን ጥያቄ በዛ መነጽር ብቻ አይደለም የምናየው። ስለዚህ እያልኩ ያለሁት በዛ መነጽር የሚያዩትም ያ ማንነት ሊከበርላቸው ይገባል፣ ተገቢ ነው። ህገ መንግስቱን ይሄን መልሷል። ከዛ ውጭ ግን ደግሞ ማንነቱን ከኢትዮጵያ ጋር አንድና አንድ አድርጎ የሚያየው ህብረተሰብ ደግሞ ዋስትና አላገኘም። ኢትዮጵያዊነት ሲያስፈልግ የሚፈርስ ነው የተደረገው። ቅድም የተነሳ አንድ ጥያቄ አለ፣ መሰረታዊ ጥያቄ። የብሔር ብሔረሰቦች መብት እስከተከበረ ድረስ አውቶማቲክ እኮ ነው የዜጎችን መብት ይከበራል የሚላል። ስህተቱ እዚህ ላይ ነው የሚመነጨው። The reverse ነው። የዜጎችን መብት ሙሉ በሙሉ ስናከብር፣ ከነ ቡድን መብታቸው ስናከብር አውቶማቲክ ነው። ቅድም እንዳልኩት የራሱን ማንነት በብሔር መነጽር የማያይ ህብረተሰብ አለ። ሚግሬሽን ሂዱ። ለረዥም ጊዜ እኮ ፓስፖርት የሚያወጡ ሰዎች ብሔርህ ምንድን ነው ሲባል እኮ ትልቅ ጭቅጭቅ እኮ ነበር የሚፈጠረው። ቀበሌ ሄደው መታወቂያ ሲያወጡ እኮ ማን ነው ዘርህ ሲባል ኢትዮጵያ የሚለው ብዙ ነበሩ። ከፌዴራሉ system ጋር በተያያዘ ፌዴራሊዝም ለኢትዮጵያ ያስፈልጋል፣ ጠቃሚ ነው። ሰፊ ሀገር ነው። ብዙ ችግሮች አሉበት፣ ብዙ ብዝሃነት አለበት። ይህን ሁሉ ማስተናገድ አለበት። ለዚህ የተሻለ ነው፣ የተሻለ ነው። ነገር ግን ቋንቋን ብቻ በዋናነት መሰረት ማድረጉ ስህተት ነው። ይሄን ከኢህአዴግ በላይ የሚያውቅ ያለ አይመስለኝም። ራሳችሁን መጠየቅ ካለባችሁ በአሁኑ ወቅት ኢትዮጵያ ውስጥ ስንት ቀበሌ ነው ወረዳ መሆን የሚመኘውና የሚፈልገው? በአሁኑ ወቅት ስንት ወረዳ ነው ዞን መሆን የሚመኘው? ስንት ዞን ነው ክልል መሆን የሚመኘው? የት ነው የምናስቆመው? ይሄ አሁን ችግሩ ምንድን ነው? በኢህአዴግ አመራሮች ዙሪያ ያለው ተወካዮች ምክር ቤት ኦሮሞም፣ አማራም፣ ትግሬም ሁሉም ብሔረሰብ አብሮ ይውላል። ትነጋገራላችሁ። የኢህአዴግ ምክር ቤት ውስጥ ትገናኛላችሁ፣ አብራችሁ ትውላላችሁ። ሚኒስትሮች ምክር ቤት ውስጥ አብራችሁ ትውላላችሁ፣ ትገናኛላችሁ። በሱ መነጽር ኢትዮጵያዊ ሁሉ እንደዛ አብሮ የሚኖር ይመስላችኋል። ከዛ መዋቅር ውጭ ያለው ኢትዮጵያዊ ተለያይቷል፣ አንድ ላይ ይኖር አይደለም። ይሄን ነው መረዳት ያቃታችሁ። ልክ እናንተ አንድ ላይ ስላላችሁ ህዝቡም አንድ ላይ ያለ ይመስላችኋል። የጋራ ጉዳይን ጎድተነዋል። አንድ አገራዊ ራዕይ እንዳይኖረን አድርገናል። ይህን accept ማድረግ አለብን። አማራጭ ሀሳብ የሚለው ነገር ተነስቷል። Misquote ሲደረግ ሰምቻለሁኝ። ስለ አማራጭ ሀሳብ ያቀረብኩት አብዛኛው ተቃዋሚ ትኩረት የሚያደርገው አማራጭ ሀሳብ ላይ በማቅረብ አይደለም እንጂ ሁሉም ተቃዋሚ አማራጭ ሀሳብ የለውም ማለት አይደለም። ኢዴፓን ብትወስዱ 600 ገጽ አማራጭ ፕሮግራም ዛሬ አይደለም፣ ከዛሬ ስንት ዓመት በፊት የ issue ፖለቲካ ገና አልጀመርንም። ጥላቻ ላይ ፍረጃ ላይ ነው። ይሄ ወዴት ይወስደኛል? ቅድም ያከራከረን ነገር አለ። የ1960ዎቹ ትውልድ የግራ ፖለቲካ ጉዳይ። የግራ ፖለቲካ ዶክተር አንተ ባልከው context አይደለም እኔ ያነሳሁት። ስለ ማርክሲዝም ሌኒዝም ባህል ነው እያወራሁ ያለሁት እንጂ በካፒታሊስት ስርዓት ውስጥ ስላለ ግራ ዘመም የፖለቲካ አስተሳሰብ አይደለም እያወራሁ ያለሁት። አንዳንድ ጊዜ የኢትዮጵያ ፖለቲከኞች memory ያችን በጣም short ሆኖ ነው እንጂ የግራ ፖለቲካ የማርክሲዝም ሌኒዝም ችግር ኢትዮጵያ ውስጥ የፈጠረውን ነገር ረስተነው ነው። በቀይ ሽብር በነጭ ሽብር ስንት ትውልድ ነው ያለቀው? ከ500 ብር በላይ ካፒታል አይፈቀድም ብሎ ይሄን ህዝብ ያደኸየው ማን ነው? የኢህአፓ መኢሶንን ዘመን ረሳችሁት? ስንገዳደል አይደለም እርስ በርሳችን እየኖር ነው። በቁም ነገር ነው ስንገዳደል የነበረው። አሸነፈና አሸነፈ፣ ወዛደርና ላባደር እያልን እኮ ነው ስንገማገም የነበረው። ወዛደር በሌለበት አገር የወዛደርን የበላይነት እናሰፍናለን ሲል የነበረ ትውልድ ትክክል ነው ሲሰራ የነበረው ሊባል ነው። በኢትዮጵያ context ሃይማኖት እግዚአብሔር የለም ብሎ ርዕዮተ ዓለም ያመጣ ትውልድ ትክክል ነው የምትሉኝ? No። ግን misunderstand እንዳታደርጉ። ያ ትውልድ ደግሞ በቁርጠኝነቱ፣ በሀገር ወዳድነቱ፣ selfless በመሆኑ የምንቀናበት ነው። የማንደርስበት ትውልድ፣ የሚያስቀና ትውልድ ነው። ይህን ሁለቱ መለየት ያስፈልጋል።
ከ25 ዓመት በኋላ ኢትዮጵያ በምን ሁኔታ ላይ ትገኛለች? አሁን መነሻችን የደረስንበት ደረጃ ስለሆነ እዚህ ላይ ትንሽ ብናተኩር ጥሩ ይሆናል የሚል ሀሳብ አለኝ። በእኔም ሆነ በኢህአዴግ አስተያየት ከ25 ዓመት በኋላ ኢትዮጵያ ብዙ ተለውጣለች። የመለወጧ እውነታ ሁላችንም ልንስማማበት የሚገባ ነገር ነው። ከዚህ መጀመር ይኖርብናል። የተለወጠች ኢትዮጵያ አለች። በአሁኑ ጊዜ የኢኮኖሚ ለውጦች አሉ፣ የፖለቲካ ለውጦች አሉ፣ ማህበራዊ ለውጦች አሉ። ከገጽታ አኳያ እንኳን በጣም ብዙ የተቀየረ ነገር አለ። ስለዚህ ይሄን እንደ አንድ እውነታ ብንወስደው ጥሩ ይሆናል፣ አንድ መነሻ አድርገን ብንስማማበት። ሁለተኛ፣ የተለወጠች ኢትዮጵያ አለች ሲባል እቺ ኢትዮጵያ ሁለት ነገሮች ይዛም እንደመጣችም መስማማት ተገቢ ነው የሚመስለኝ። አንደኛው ብዙ አዳዲስ መልካም እድሎች ይዛ መጥታለች። በጣም ብዙ opportunity የሚባሉ ሁላችንም በደንብ ከተጠቀምንባቸው ሀገራችንን፣ ሕዝባችንን ወደ ተሻለ ደረጃ ይዘንበት ልንሄድ የምንችል ብዙ መልካም እድሎች አሏት። ኢኮኖሚው vibrant ሆኗል። ሀብት መፍጠር ተጀምሯል እዚህ ሀገር።
ከጉስቁልና መላቀቅ ጀምረናል። ከድህነት ጋር የሚካሄደው ትግል ድል ማድረግ ጀምሯል አገሩ። ከድንቁርና ጋር በሚካሄደው ትግል ድል ማድረግ ተጀምሯል። ለዲሞክራሲ በተካሄደው ትግል ረጅም ርቀት ሄደናል። ስለዚህ በእኔ ግምት ብዙ መልካም እድሎች ተፈጥረዋል። እነዚህ እንዳይባክኑ መታገልና መስራት ተገቢ ይመስለኛል። በሌላ በኩል ብዙ ነባርና አዳዲስ ፈተናዎችም አሏት እች ሀገር። ድህነት አሁንም ሙሉ በሙሉ አልተሸነፈም። በፍጥነት እየቀነሰ ነው ያለው። አሁንም በከፍተኛ ደረጃ የተከማቸባቸው አካባቢዎች አሉ። ይሄ ትልቅ ፈተና ነው። ድህነት ሄዶ ሄዶም ዴሞክራሲውንም challenge እስከ ማድረግ ድረስ የሚሄድ ፈተና መሆኑ የሚቀር አይመስለኝም። ከድህነቱ ጎን ለጎን ኋላ ቀርነትም አሁንም አለ። የዴሞክራሲ ባህላችን ከ25 ዓመታት በኋላም በብዙ መስኮች ገና ያልዳበረ ነው። ብዙ መማር፣ ብዙ መስራት ይጠይቀናል። አዳዲስ challenge ኦችም አሉ። አዳዲስ challenge ኦች ቅድም አቶ ልደቱ ስለው የነበረው ቁጥሩ በጣም ሰፊ የሆነ የወጣት ኃይል አለ እዚህ ሀገር ውስጥ። የወጣቱን ቁጥር ለመገመትም ለማሰብም በጣም አስቸጋሪ ነው። በ25 ዓመት ውስጥ የህዝቡ ቁጥር ከሞላ ጎደል በእጥፍ ነው የጨመረው። ከዚህ ውስጥ አብዛኛው ወጣት ነው። ይሄ ወጣት መብቱ ይበልጥ ተረጋግጦ መቀጠሉን ይፈልጋል። የኢኮኖሚ ተጠቃሚነቱን ማረጋገጥ ይፈልጋል። ስለዚህ እንደዚህ አይነት አዳዲስ challenge ኦች አሉ። የተማረ ማወቅ exposure ያለው ህብረተሰብ እየተፈጠረ ነው ያለው። So ከዴሞክራሲያችን አኳያም ወደፊት መራመድ ይጠይቀናል። ዴሞክራሲው መቆም ብቻ አይደለም፣ ወደ ኋላ የመመለስ አዝማሚያ በሚታይበት ጊዜ ይህን ቀልጥፎ መግታት፣ የዴሞክራሲው rigid እንዳይሆን፣ ባለበት እንዳይረጋ፣ የበለጠ dynamic እንዲሆን ለማድረግ የሚያስችሉ ስራዎችን መስራት ይጠይቀናል። በዚህ ረገድ የሚነሱት ችግሮች የ multi party፣ የመድበለ ፓርቲ ዴሞክራሲያዊ ስርዓቱ፣ የህገ መንግስታዊ መብቶች አጠቃቀምና የመሳሰሉ ችግሮች፣ እነዚህ ሁሉ የጋራ ትግልና መፍትሄ የሚጠይቁ ነገሮች ናቸው። Challenge ኦቹ ትንሽ አይደሉም። በኢህአዴግ ደረጃ ሁሉ ነገር መልካም ነው፣ ሁሉ ነገር መጥፎ ነው የሚል ነጭና ጥቁር አይነት አመለካከት የለውም። ብዙ ጥሩ ነገሮች አሉን፣ ብዙ ፈተናዎች አሉን። የሀገሪቱ እድል የሚወሰነው መልካም እድሎቹን optimally በመጠቀም፣ በከፍተኛ ደረጃ በመጠቀም፣ ፈተናዎቹን ደግሞ በጋራ በመፍታት ነው። በእኔ አስተያየት እዚህ ቤት ውስጥ በጣም ብዙ ጥሩ ጥሩ ነገሮች ከተሳታፊዎቹም ከአቅራቢዎቹም ተለዋውጠናል። ወደ ጽንፍ የወጡትን ነገሮች እየተውን፣ ነገር ግን የተነሱትን ሀሳቦች በሙሉ በሌሎችም መድረኮች ይበልጥ ጥልቀት እየሰጠናቸው ልንሄድ ከቻልን ኢትዮጵያ ውስጥ ያለውን መልካም እድል የማስፋት እድላችን፣ ፈተናዎቹን ደግሞ በጋራ የማለፍ እድላችን አስተማማኝ ሊሆን ይችላል ብዬ አስባለሁ። ከዚህ አኳያ ወይዘሮ ሰሎሜ ባነሳችው ምን አይነት መድረክ ይኖረናል፣ የት እንታገል ላለችው initiative ውሰዱ። እንደ ኢህአዴግ ማንኛውም አይነት initiative ይምጣ ከፓርቲዎችም ጋር ለድርድር ዝግጁ ነን ብሎ በቅርብ በፌዴራል መንግስቱ አማካይነት የተገለጸ ሀሳብ አለ። Civic society ም በሀገር ግንባታ የሚኖራቸው ሚና የታወቀ ነው። እነዚህን ጨማምረን መድረኮቻችን እያሰፋን ሌሎች initiative ኦች እየወሰድን በእነዚህ ሁሉ በመጠቀም የጋራ አቋሞችን እያዳበርን የምንሄድበት፣ በልዩነታችን ደግሞ እየተጋገልን የምንሄድበት ሁኔታ ከፈጠርን የኢትዮጵያ ሁኔታ በጣም promising ነው ብሎ መውሰድ የሚቻል ነው የሚመስለኝ። በበኩሌ በጣም ደስ ብሎኛል። ብዙ ጠቃሚ ሀሳቦች አግኝቻለሁ። ከአቅራቢዎቹም ብዙ ልንወስዳቸው ልንማራቸው የሚገባ ነገሮች እንዳሉ ተገንዝቤያለሁ። ይህንኑ ይዘን ልንሄድ እስከቻልን ድረስ ብዙ ወደፊት መራመድ እንችላለን ብዬ አስባለሁ። አመሰግናለሁ።
አንዱና ዋና ሁላችሁም ስታነሱ የነበረው የዚህ አይነት የውይይት መድረኮች በስፋት መቀጠል አለባቸው የሚለው የሁላችንም assignment መሆን አለበት ብዬ አስባለሁ። ሲቪክ ማህበራት ያስፈልጉናል። ከጊዜያቸው፣ ከገንዘባቸው፣ ከጉልበታቸውም ትንሽ የሚሰጡ። እውነቱን ለመናገር እዚህ ብዙ ነገር criticize ሲደረግ ያልተነሳ ጉዳይ እሱ ነው ብዬ አስባለሁ። ሲቪክ ማህበራት ማለት CV ይዘው የሚዞሩ ሳይሆን ትንሽ ከጉልበታቸውም ከገንዘባቸውም commitment ወስደው እንደዚህ አይነት ፎረሞችን የሚያዘጋጁ፣ ማህበራት፣ civic organizations ያስፈልጉናል እና እነኚህ በስፋት መሰል መድረኮችን እንዲያዘጋጁ ጥሪ እናቀርባለን። በበኩላችን ተከታታይ መድረኮችን በሁሉም level እናዘጋጅ እንሞክራለን። ግን ታች ወርዶ case ኦችን የሚመለከት፣ ነገሮችን መነሻ አድርጎ የሚወያይ፣ መጨረሻ grassroot level ላይ ያለውን society የሚያሳትፉ መድረኮች በየቦታው ተካሂደው የዚህን ሀገር politics ventilate ማድረግ ያስፈልጋል። መሰረታዊ ጉዳይ ነው። ይሄ የሁላችንም assignment እንዲሆን ጥሪ እናስተላልፋለን። ከዚህ ባሻገር ሁሉም በየ local ያለው የመንግስትም ሆነ የፖለቲካ ፓርቲዎችም ሆነ ቅድም ያልኳቸው ማህበራትም የሚያደርጉት ውይይት በትክክል የህብረተሰቡ ጉዳይ የተኮሰና ያሳተፈ ከሆነ፣ ጥያቄዎችን ለመመለስ በጣም ዝግጁነቱን እየገለጸ ያለ አመራር ወይም መንግስት ባለበት ሁኔታ፣ እዚህ ውስጥ ተዋናይ ለመሆን ከበቂ በላይ ዝግጅት ያለው opposition ባለበት ሁኔታ ነገሮች ከውይይት ባለፈ መንገድ የሚገለጹበት እድል አይኖርም። ያለው የጥፋት መንገድ ከየትም back ይደረግ እዚህ እኛ ካዳፈን ነው ሊዳፈን ይችላል እና ይህንን የጊዜውን አንገብጋቢ ጥያቄ የመመለስ ኃላፊነት የሁላችንም ነው የሚል ነገር ማስመር እንፈልጋለን። በተረፈ ለዚህ ውይይት መሳካት አብረው ለሰሩት ለኢትዮጵያ ሰብአዊ መብት ኮሚሽን እና ለኢትዮጵያ ብሮድካስት ባለስልጣን ከፍ ያለ ምስጋና በፋና ስም አቀርባለሁ። አመሰግናለሁ።